ሰላም ሰላም ሰላም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጅምዓት በኪተት፣ ጅምዓት በኪተት። ሰላሙ አለይኩም። ሰላም ናችሁ? እንደምን ዋላችሁ? እንደምን አደራችሁ? ሁላችሁ መልካም ጁምዓት ብያለው። ይሄም የመጀመሪያ ጁምዓት ነው ለኔ በዚህ ሳምንት። ዛሬ በጣም ደስ ብሎኛል። እና የመጀመሪያ ጁምዓቴ ነው ዛሬ፣ እንትን በእስልምና ማለት ነው። እና በጣም ደስ የሚል ቀን ነው። እንዴት ናችሁልኝ ሁላችሁ? ደህና ናችሁ ወይ? በምትጽፉልኝ መልካም መልካም ጽሁፎች በጣም ላመሰግናችሁ እፈልጋለሁ። አላህ ይባርካችሁ። ለሁላችሁ አማርኛ አውሪ ለምትሉኝ፣ አማርኛ እንኳን ብዙ አልችልም፣ ግን በተቻለኝ አቅም በተቻለኝ እሞክራለሁ። እሺ፣ በጣም እሞክራለሁ እና በሱ ኤክስፕሌን ላደርግላችሁ የምፈልገውን ነገር፣ ማለት የምፈልገውን ነገር አወራችኋለሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ዛሬ ጅምዓት ነው። ሁላችሁ እንዴት ነው ጅምዓት? በሳውዲ ያላችሁ፣ በኤሮፕ ያላችሁ፣ በአፍሪካ ያላችሁ፣ በአገር ቤት ያላችሁ ሁላችሁ መልካም ጁምዓት ብያለሁ። መልካም ጁምዓት ብያለሁ። አላህ ይባርካችሁ ማለት እፈልጋለሁ። አሁን በጣም ደስ የሚል ቀን ነው። በጣም ደስ የሚል ጁምዓት ነው። ቁርአን ሳዳምጥ ነበርኩኝ ቀን በቀን ሙሉ እና ሰላት ስርዓቱ በጣም ደስ የሚልና የሚማርክ ነው። እውነትን ነው የምላችሁ፣ በጣም ደስ የሚልና የሚማርክ ነው። በእውነት ነፍስ የሚማርክ፣ ውስጥን ለማዳመጥ በጣም ብቻህን ጊዜ መውሰድ፣ ውስጥህን ለማዳመጥ፣ ቃል በቃል እንኳን ባይገባህ ትንሽ ትንሽ ነው፣ ሁሉም ነገር ቀስ ብለህ ነው የምትማረው። እና በጣም ቁርአን ሳዳምጥ ዛሬ በጣም ደስ ብሎኛል። በጣም ደስ የሚል ቀን ነው ለማለት ነው። መንፈስን የሚያረጋጋ፣ የሚያጽናና፣ ተስፋ የሚሰጥ፣ በእውነት ደስታ የሚሰጥ ቀን ነው። ሁሉም ነገር ከአላህ ጋር ከሆነ በእውነት ነው የምላችሁ፣ እውነተኞች ሰዎች በዙሪያችሁ ካሉ በጣም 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 ተስፋ ታደርጋላችሁ። ይህንን ደግሞ የሚሰጣችሁ አንድ ጌታ እግዚአብሔር ረብል ዓለሚን ብቻ ነውና እንዴት ናችሁልኝ እናንተ ሁላችሁ የምትጽፉልኝ፣ ለምትልኩልኝ ሜሴጅ ሁሉ እቀበላለሁ። በየቀኑም በጣም ደስ እያለኝ ነው። መብሩክ ላላችሁኝ አንድ ቀን ዛሬም ሊሆን ይችላል። እኛ ስልክ መደወል እንፈልጋለን ልንባርክልሽ ያላችሁኝ መደወልም ትችላላችሁ። ሌላ ፌስቡክ ስላለኝ በሱ በዩቲዩብም አንዳንድ ጊዜ ዩቲዩብ ስለምጠቀም በዩቲዩብ መጥታችሁ አንዳንድ ጊዜ ዳዕዋ ማድረግ እንችላለን። በዛም ልንዝናናም እንችላለን፣ እናወራበትም እንችላለን። ስለዚህ ለሁላችሁ ሁለት ሶስት ጥያቄ ለጠየቃችሁኝ በአማርኛ እመልስላችኋለሁ። አንደኛ ጥያቄ ስልክ ለእናንተ ሰጣችኋለሁ እድሉ ልታወሩ ከፈለጋችሁ የፌስቡኬ እንትን እሰጣችኋለሁ። ሌላ ፌስቡኬ በሱ ገብታችሁ መደወል ትችላላችሁ። አድም አረጋችኋለሁ። እና አንድ ያላችሁኝ አዱ፣ ያንቺ ባክግራውንድ እንዴት ነው? መቼም በፌስቡክ በብዙ ስለምትታወቂ፣ አንደኛ በፖለቲካ፣ አንደኛም በክርስትና እምነት፣ አንደኛም በብዙ ነገር ስለምናውቅሽ የአንቺ ባክግራውንድ ትንሽ ብታወሪን። አሁንስ በዚህ ምስልምና ሃይማኖት እንዴት ነው ሶሻል ሚዲያ በሚያወራው ሁኔታው፣ አሁን ባለ ሁኔታ ሶሻል ሚዲያ ብዙ ነው የሚወራውና አንቺስ ምን ትያለሽ? በሰዎች ግፊት ነው ወይ ወይስ ተናደሽ ነው ወይ ለዚህ የበቃሽው ያላችሁኝን ትንሽ አጠር አጠር አድርጌ ስለሱን እገልጽላችኋለሁ። ለምን ወንድሞቼ እህቶቼ ለዚህ ማወቅ ስለምትፈልጉ እኔን አክብራችሁ ስለ እኔ ማወቅ ከፈለጋችሁ እኔም በደንብ አድርጌ አስረዳችኋለሁ ማለት ነው። ትንሽ ጊዜ ያስፈልገኛል፣ ቀስ እያልኩ ኤክስፕሌን ላደርግላችሁ እና ሁለተኛ ደግሞ ለወደፊት ምን ታስቢያለሽ? በምን ወደ ሶሻል ሚዲያ በምትቆሚበት ወይም ደግሞ ልትቆይ በምታስቢበት ጊዜ በምንድን ነው መስራት የምትፈልጊው ላላችሁኝ፣ እንግዲህ ምን መስላችሁ፣ አሁን በዚህ በሶሻል ሚዲያ፣ በፌስቡክ፣ በዩቲዩብ፣ በተለያየ ሰዎች በሚያወሩት ብዙ አይነት ወሬዎች ስለ እኔ ሊወራ ይችላል። ብዙ ውሸታም ስለ እኔ ሊዋሽ ይችላል። አሁን እድሉን አግኝቶ ብዙም ቀባጥሮ ዩቲዩብን መስራት ይችላል። ብዙ ፎቶዬን መለጠፍ ይችላል። ብዙ ስሜን ማጥፋት ይችላል። የተመቸውን ደስ ያለውን ደግሞ እኔን ማሞጋገስ ይችላል። እውነቱን ግን ከኔ ነው የምታገኙት፣ አይደለም? እውነቱን ለምን ከኔ በላይ ለኔ የሚያውቀኝ ሰው ስለሌለ እውነቱ ትክክለኛ የሆነ የኔ ማንነት የምታገኙ ከኔ ነው። ስለዚህ ትክክል ነው። በብዙ ወሬ ሲበዛ ብዙ ነገር እንትን ሲሆን አንዳንድ ጊዜ ሻክ ልትሆኑ ትችላላችሁ። ምንድን ነው እንደዚህም ይባላል እንደዛም ይባላል። አሁን በትግርኛም በአማርኛም ብዙ የሚያበረታቱኝና እኔን ዳውን ለማድረግ የሚሰሩ ብዙ ጠላቶች እና ወዳጆች ስለተነሱብኝ በሱ ምክንያት ሊምታታባችሁ ይችላል። ስለዚህ ትንሽ እንትን ላደርግላችሁ ለእናንተ አክብሬ ማለት ነው። ብዙ ተሳዳቢ አለ። ብዙ የወረደና የዘቀቀ ማንነት ያለባቸው ሰዎች አሉ በሶሻል ሚዲያ። አቅማቸው ከሰዎች ጋር ሀሳብና የሰዎች ሀሳብ ሳይመቻቸው ሲቀር ወደ ስድብ ይገባሉ። የሰው ስም ማጥፋት ይገባሉ። ወደ ፕራይቬት ህይወት ወይም ደግሞ የሰው ህይወት ገብተው መፈጥፈጥና የሌለ ነገር መፍጠርና መዘባረቅ ይችላሉ። ሌሎች አንዳንድ ሰዎች ደግሞ ስለ ያልገባቸው እና መልካም ሰዎች ደግሞ እንዳለ ከተመቸሽ ወይም ደግሞ ከወደድሽ በቃ ይሁንልሽ፣ እኛም እንደግፍሻለን የሚልም አልጠፋም። እና በሶሻል ሚዲያ እንደዛ ነው። ብዙ አይነት የሰዎች ባህሪ ስላለ ትንሽ ለእኔም ብዙዎች ደግሞ በአማርኛ ብዙዎች አዱ ምንድን ነው የተፈጠረው እንዴት ነው ላላችሁኝ፣ በቀደምም ከሰብለ በቀለ ትንሽ ቪዲዮ ሰርቼ ነበር። በስልክ እንትን ነው ያወራነው። አሁን ትላንትም ሰብለ በተናገረችው ትንሽ ሻክ የሆናችሁ ወይም ደግሞ እንትን የሆነባችሁ፣ ሁለት ነገር የሆነባችሁ ሰዎች ስላላችሁ ስለሱን ማብራራት እፈልጋለሁ ማለት ነው። በነገራችን ላይ ዱዓ አትረሱኝ እሺ። ዱዓ ልታደርጉልኝ እና ልትጸልዩልኝ በጣም ሙስሊሞች ወገኖች እለምናችኋለሁ። በጣም በጣም እለምናችኋለሁ። አላህ ይባርካችሁ። እና አሁን የምለውን ነገር አሁን ምንድን ነው መሰላችሁ? አሁን ስድብ ምናምን እዚህ ጋር የለም። እንዲህ አድርጌ እንዲህ ካረኳችሁ ሁለተኛ ግዜ አትመጡም። ኣብ ዘለኹም ተፃረፍቲ ሓንቲ ግዜ ጣዕ ተቢለኩም ኣይትምለሱን ኢኹም ካልኣይ ግዜ። ስለዚ እዚህ ቤት ስድብ አይፈቀድም፣ መሰዳደብ አይፈቀድም። እኔን መስደብ አትችሉም፣ እኔም እናንተን መስደብ አይችልም። መግባባት ሀሳባችን እንኳን ባይስማማ መከባበር ግን አለብን ማለት ነው። ስለዚህ መጀመሪያ በጣም አመሰግናችኋለሁ ስለ ምስልምና ሃይማኖት የጠየቃችሁኝ። ስለዚህ እምነት ለምንድን ነው አዱ እንደ አንድ የሚዲያ ሰው ወይም ደግሞ ሌሎቹ አክቲቪስት ትሉኛላችሁ። በጣም ትልቅ ነው አክቲቪስት ልትሉኝ። እኔ እንኳን አክቲቪስት ነኝ ብዬ አላስብም። ነገር ግን ክብር ይስጣችሁ አክቲቪስት አዱ ብላችሁ ለጠራችሁኝ በጣም አመሰግናለሁ። እሺ፣ በፖለቲካም በሌላም በሌላም ብዙ ስለምገባም ለዛም ልትሆኑ ትችላላችሁ። ክብር ይስጣችሁ። እንግዲህ እንዴት ነው ያላችሁኝ? በመጀመሪያ ደረጃ በእስልምና ሃይማኖት እምነት ሲጀመር እኔ በእኔ ፋሚሊ ወይም ደግሞ በአባቴ ባክግራውንድ የሙስሊም ፋሚሊ አለኝ እና እድሪስ የሚባሉ የአባቴ ወንድሞች አሉ። አያቴም ሐመኖር ይባላል አሉኝ። የኔ ባክግራውንድ አሉኝና እሱን ነገር በኔ ፋሚሊ አለ እና ቁርአን ከትንሽነት እድሜ ጀምሮ ቁርአንን እቀራ ነበር፣ ኸልዋም እሄድ ነበርኩኝ። ክርስትና እምነትም በዛም ደግሞ ካቶሊክ እምነት ተከታዮችም አሉ። እኔ ከብሌን የሚባል ማህበረሰብ ነው የመጣሁት፣ ከኤርትራ፣ ኤርትራዊ ነኝ። እና ብሌን የሚባል ብሔራችን ደግሞ ክርስቲያኒቲ አለ፣ ሙስሊምም አለ፣ ቅልቅል ነው። ግን እንደዚህ ስላችሁ አንድ ጊዜ ወይም ደግሞ አንድ የሆነ ጊዜም በሃይማኖትም ይሁን የሆነ ነገር ተጣልተን አናቅም። በጣም ተከባብረን ነው የምንኖረው። እንዋለዳለን፣ እንጋባለን፣ በጣም ተከባብረን እንኖራለን ማለት ነው፣ ከሌላ ማህበረሰብ ጋር ማለት ነው። ስለዚህ እኔም ከዚህ አይነት ህብረተሰብ ነው የመጣሁት እና አልሐምዱ፣ ቁል ወላሁ አሐድ፣ ሁሉም ነገር ቀርቼ ስለ አደግኩኝ በትንሽነቴ የኔ ባክግራውንድ ነው፣ እኛ መሰረታችን ነው። እና በዚህ ደግሞ በዛም በአንድ በኩልም እናቴ ከኦርቶዶክስ እምነት ተከታይ ነች እና በዚህም ክርስቲያኒቲም በጣም እማር ነበርኩኝ፣ ክርስቲያኒቲም እከተል ነበርኩኝ። በሁለቱ ፍቅር ነው ያደግኩ ለማለት ፈልጌ ነው። ከሁለቱ ሃይማኖት፣ ከሁለቱ ቤተሰብ ተከባብሮ ከሚኖር ቤተሰብ ነው የመጣሁት። ከዛ ቀጥሎ ወደ ስደት ከወጣሁ አጠር አጠር ላድርግላችሁ። ስደት ከወጣሁኝ በኋላ ደግሞ እንደ ማንኛው ሰው በስደት ምድር ላይ ብዙ ነገር ላጋጥማችሁ ይችላል። ብዙ አይነት ህይወት ያጋጥማችኋል። ለማንኛው ሰው የሚከሰት ነገር ነው። እኔ እንኳን ከሀገሬ ወደ ሱዳን ሀገር ከመጣሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኜ ተቀበይ ብለው ሰበኩኝ። ወደ ጴንጤ እምነት ገባሁ ማለት ነው። ወደ እምነት መልክ ነበርኩኝ። ክርስቶስ እንደ አምላኬን እከተል ነበርኩኝ። በዛም ብዙ ጥሩና መጥፎ ሰዎችም አግኝቻለሁ በህይወቴ። በሱዳን ሀገር ይሁን በሌላ በሌላ አፍሪካ ሀገርም ብዙ ሀገሮች በአፍሪካም ነበርኩኝ። ከዛም አሁን ስዊድን ሀገር ነው የምኖረው። እዚህ መጥቼም ብዙ አይነት ሰዎች አግኝቻለሁ በህይወቴ ማለት ነው። በተለይ በዚህ ሃይማኖት ማለት ነው ብዙ አይነት እና 40% መልካም ካልኩኝ 60% በጣም መጥፎ ሰዎች ከዚህ ሃይማኖት አግኝቻለሁ ለማለት እችላለሁ። ማለት ግን ሙሉ መጥፎ ናቸው፣ ሁሉ ሰው መጥፎ ነው ማለት አይደለም። እና ከዛ በቃ በዚህ ሃይማኖት ነበርኩኝ። ብዙ ሰው አግኝቻለሁ፣ ብዙ ሰው ተዋውቄያለሁ። በወንጌልነት ወይም ደግሞ ወንጌል በመመስከርም እሰብክ ነበርኩኝ። በሶሻል ሚዲያ መጀመሪያ ስመጣም ወንጌል እየመሰከርኩ ኢየሱስ ጌታ ነው፣ ጌታ ተቀበሉ እያልኩ ስሰብክ ነበርኩኝ። ነገር ግን አንዳንድ ጊዜ በህይወቴ ማለት ነው እኔ ትክክለኛ የሆነ ነገር አሁን ጅምዓት ልላችሁ የምፈልገውን ነገር ለሁሉም ትምህርት ሊሆን ይችላል። በህይወታችን አንድ ነገር ስንሰራበት አንድ ነገር ተቀብየዋለሁ ወይም ደግሞ ይህንን ነገር እፈልገዋለሁ ብለን ተቀብለነው ስንኖርበት ወይም ደግሞ ስንከተለው ከዛ ነገር ግን ጥሩ ነገር ወይም ደግሞ መልካም ነገር ከሱ መልስ ካላገኘንም የሆነ ነገር አሁን ጥሩ ነገር ነው ይሆነኛል ብለህ ከተከተልከውና መልካም ነገር ከሱ ካላገኘህ ሻክ ትሆናለህ እና ጥያቄ ምልክት ሊፈጠርብህ ይችላል። የሆነ ነገር ሰዎቹም ለሰዎች መልካም ከሆንክ ሰዎች መጥፎ ከሆኑ በቃ ከነሱ ጋር መቆም ታቋርጣለህ። ምግብም ልትበላ ከጀመርከው ለምሳሌ ማለት ነው ካልተመቸህ ልትተወው ትችላለህ። የሆነ ሃይማኖት ግን እንደዛ አይደለም ነበር እኔ በማስበው ሃይማኖት በቃ እንደዛ አላስብም ነበር። ሃይማኖትም እንደዛ ለማለት አሁን በምስልምና ሃይማኖት እኔ ሌሎች እንደሚሉት መጥፎ ሃይማኖትና ክፉ ሃይማኖት እንደዚህ ሀራጅ ፈላጭ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ብሎ ሰዎች ብዙ ሊናገሩ ይችላል። እኔ ግን ያደግኩበት ነው። እኔ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አልሐምዱሊላህ ቀርቼ እኔ አውቄው ስላደግኩኝ እኔ እንደዚህ ሌሎች እንደሚፈሩት አልፈራም፣ ሃይማኖት አልፈራም። ግን መመራመር እፈልጋለሁ፣ መመራመርም እወዳለሁ ማለት ነው። ከዛ ቀጥሎ አሁን በተለይ ብዙዎች ኢትዮጵያውያን ጴንጤዎች ብዙዎቻችሁ ዮኒ ማኛ በሰራው ቪዲዮ ብዙዎች ከኢትዮጵያ ከአዲስ አበባ ነኝ፣ አንዲት ደግሞ ከሀረር ነኝ ብላ የጻፈችልኝ፣ እኔ የክርስቶስ ኢየሱስ እምነት ተከታይ ነኝ፣ ግን በሰማሁት ቪዲዮ በጣም አዝኛለሁ። ምንድን ነው ለሌሎችን ሊያስተምር ስለሚችል ተናገሪበት ብላኛለች። ዘማሪ ሶፊያ ሽባባው ደግሞ ስለ እኔ የተናገርሽውን ነገር በጣም ላመሰግንሽ እወዳለሁ። እኔን አክብረሽ ስለጻፍሽው ቴክስት በጣም ላመሰግን እፈልጋለሁ። ለሌሎች ለምታከብሩኝ ሁላችሁ ማለት ነው። እና አሁን ትላንት ቪዲዮ ሰርቼ ነበር። መቼ ትላንት ቪዲዮ ሰርቼ ነበርና በዚህ ቪዲዮ ትላንት የተናገርኩት በትግርኛ ስለነበረ እሱን ነገር ትንሽ በአማርኛ ተርጉሜ ልነግራችሁ። በግሌ እኔ እንደኔ ማለት ነው ስለ ማንነቴ ለመናገር በድፍረት ልነግራችሁ፣ እኔ በጣም ንጹህ ነው ውስጤ፣ በጣም ንጹህ የሆነ የልጅ ልብ ነው ያለኝ። እኔ በትክክል 100% ነው ተማምኜ ነው የምነግራችሁ። እንደዚህ ክፋት ምናምን አላቅም።
ሰዎች ክፉ ያደርጉኛል ብዬ አላስብም። አንድ ጊዜ ሰው ካመንኩኝ እስከ ነፍሴ ድረስ እሰጣለሁ ለሰው ማለት ነው። ለሰው በቃ አንድ ጊዜ ካመንኩበት ነገር ወይም ደግሞ ሰው ከቀረብኩት በቃ ነፍሴ ነው የሚያየው። ይሄ የኔ ባህሪ ነው። እናቴ ምን ትለኝ ነበረች? ከኔ ተለይተሽ ምን ትሆኛለሽ ትለኝ ነበረ። በጣም ልቤ በጣም እንደ ትንሽ ልጅ ነው። በትንሽ አኮርፋለሁ፣ በትንሽ እደሰታለሁ። እንደዚህ የልጅ ትንሽ ልጅ ልብ አለኝና የሶስት ልጆች እናት ነኝ። ደግሞ ሶስት በጣም የሚያማምሩና ደስ የሚሉ ልጆች አሉኝ። እና በልጅነቴ ስለወለድኩኝ እኔ ስደት ስወጣ ወደ ስደት ሀገር ወደዚህ ስመጣ በምድረ በዳ ነው የመጣሁት። በሊቢያ በጣም በብዙ የ6 ወር ልጅ ይዤ ነው የመጣሁት። በጣም ህፃን ልጅ ይዤ በጣም በመከራ ነው የመጣሁት። እና እናቴ ልትሸኘኝ ብላ ወደ ሱዳን ሀገር ስትመጣ ከኤርትራ አንድ ነገር ብላኛለች። ምን ልትሆኚ ነው ትለኝ ነበረች። ለምን ሁሌ ስታየኝ በህይወቴ በሰዎች በጣም እጎዳለሁ። በጣም መልካም ነገር እያረኩላቸው ሰዎችን በጣም ይሰብሩኛል። ብዙ ነገር ያደርጋሉ። በተለይ በተለይ እኔ ዩቲዩበር ነኝ። እንደገና ዩቲዩቤን ያላወቃችሁ በዩቲዩብም ገብቼ እናገራለሁ። ስለ ማህበረሰብ፣ ስለ ሁሉም ነገር እንናገራለን፣ እንስቃለን። እዛ ዩቲዩቤን ብዙዎችም ያውቁኛል። እና ሰዎችን ሲመለከቱኝ ሰዎችን ሊመሰክሩ ይችላሉ ስለ እኔ። በጣም መልካም የሆነ ልብ ነው ያለኝ፣ ንጹህ የሆነ ልብ ነው ያለኝ። እንደ ልጅ፣ እንደ ህፃን ልጅ ነው ልቤ። እና ልጅ ደግሞ አንተ ካልከው እንግዳ ሆነህ ወደ ሰው ቤት ስንሄድ እንግዳ ሆነን የሰው ልጅ አንተ ብለን እንደዚህ ሁለተኛ ጊዜ ወደዛ ቤት ስትመጣ ልጁን ይደበቃል። ለምን መሰላችሁ? ይደነግጣል። እና እንደዚህ ነው። እኔ ደግሞ አንድ ጊዜ እንግዳ ሆኖ ሰው ወደ ሰው ቤት ሄዶ ለልጃቸው ወይም ሳምቲንግ እንደዚህ ካለ በቃ ልጁን ይፈራል። ሁለተኛ ጊዜ ስትመጣ ይደበቃል፣ አይወድህም፣ ሰላም ሊልም አልፈል። እንደዛ ነው። እኔ አንድ ጊዜ ከተጎዳው ውስጤ አይመለስም። I don't know ለምን። እና እስከ መጨረሻ ግን በጣም ልቤ የልጅ ልብ ነው ያለኝ። እና በሴቶች ደግሞ በጣም ሴት አልወድም። እኔ እንደ ጓደኛም ይሁን እንደ ሌላም አልወድም ነበር ባለፈ ጊዜ ማለት ነው። ለምን በሰዎች ብዙ ተገፍቻለሁ። ብዙ መጥፎ ነገር አጋጥሞኛል። ብዙ ነገር ከስሬያለሁ። በሴት ልጅ እንኳን ባለቤቴ የልጆቼ አባትም ሴት ልጅ ነው ከኔ መልካም ብሎ ጓደኛዬ ብዬ የቀረብኳቸው ሰዎች እንኳን ባሌ እንኳን ወሰዱብኝ ለማለት ፈልጌ ነውና በሴት በጣም የተማረርኩ ነኝ። ከዚህ ቀጥሎ ግን አሁን የምላችሁ እዚህ ስዊድን ሀገር ከመጣው ያጋጠመኝና አሁን በዚህ በምስልምና ሃይማኖት ያለንን፣ ቆይ ስልክ ልቀበል። ሃሎ? Ingenting. ዋላ ሓንቲ። እና አሁን ወደዚህ ወደ ዛሬ ርዕሴ ልመጣ፣ ትላንት አማርኛ እያጠረኝ ነው፣ እየሞከርኩ ነው። ትላንትና ስለዚህ አሁን ያጋጠመው ነገር ተናግሬያለሁ፣ ግን አሁን እሞክራለሁ፣ እስከ ትንሽ ትንሽ እሞክራለሁ። እዚህ ሀገር እኔ ስመጣ በዚህ በወንጌል ስሰብክ በነበርኩበት ጊዜና አሁን ባለሁበት ሁኔታ ነው የምነግራችሁ። ከዛ ተነስቼ ነው። እኔ ሰባት ቋንቋ እናገራለሁ። ሰባት የተለያየ ቋንቋ፣ ሰባት ቋንቋ እችላለሁ። እዚህ ሀገርም ትንሽ በ praktik kommun ውስጥ ምንድን ነው የሚባለው? በ tolk በትርጉምም ትንሽ ሰርቻለሁ። ብዙ አይነት ቋንቋ የሀገሬ ቋንቋም የሌላ ቋንቋም እናገራለሁ ማለት ነው። በዚህ ደግሞ አላህን ልታመሰግኑልኝ እወዳለሁ። እና እዚህ ከመጣው በኋላ ዳይሬክት ከካምፕ ከወጣው በኋላ ዳይሬክት ወደ ሶሻል ሚዲያ ነው የመጣሁት። ልጆቼ ቤቴ እንትን ስሆን በቃ ወደ ሶሻል ሚዲያ መጽሐፍ ቅዱስ ስሰብክ ነበርኩኝ። በጣም በብዙ ቋንቋ ሰብለም ተናግራለች። ሰብለም ነግራለች። በሰባት ቋንቋ ስትሰብክ ነበረች ብላ እውነትን መስክራለች ማለት ነው። እውነት ለራስህ ነው። እና በጣም በብዙ ቋንቋ ጌታ ኢየሱስ እንደዚህ ጌታ ነው ያድናል ያልኩ ስሰብክ ነበርኩኝ። ከዛ በኋላ በህይወቴ ያጋጠሙኝ ወይም ደግሞ የሚገርማችሁ ነገር በሶሻል ሚዲያ፣ በተለይ በሶሻል ሚዲያ የሚያውቁኝ ሴቶች፣ በጌታ ተብሎ የሚያውቁኝ ሰዎች በጣም መጥፎ የሆኑ፣ በተለይ ሰዎች ሴቶች በዚህ በጴንጤ ሃይማኖት ያጋጠሙኝ ግን በጣም ምቀኛና ውሸታም ሌባና ስም አጥፊ ሰዎች ነው እኔን ያጋጠሙኝ።
በጣም ሻክ የሆንኩበትና በጣም ጥያቄ ምልክት ሊገባ እዚህ ጋር አሁንም ወደዚህ ብርሃን ልደርስ ያደረገኝ ምክንያት ነው የምነግራችሁ። እና እኔ ድሮ ካምፕ ውስጥ ሆነን በቃ ካምፕ ካምፕ ነው፣ በቃ በቤቴ ብቻ ነው እኔ ሳመልክ፣ በቤቴ ብቻ ነው። በዛ በቃ ምንም ነገር ቸርች ምናምን የሚባል። ከዛ ወጥተህ ግን ወደ ሰዎች ስቀላቀል ወደ ሶሻል ሚዲያ መጽሐፍ ቅዱስ ይዤ ነው የመጣሁት። በሰባት ቋንቋ በተለያየ ቋንቋዎችም እሰብክ ነበር። ብዙዎች ሙስሊሞች፣ ክርስቲያኖች ከኦርቶዶክስ ከተለያየ እንትንም ወደ ጴንጤ ሃይማኖት ሰዎችም አስገብቻለሁ። ብዙ ሰው ማለት ነው። እና ወደ ሶሻል ሚዲያ ፌስቡክ ላይ ስሰብክ ከዛ ጨርሼ ደግሞ በግሩፕ ሜሴንጀር የድህንነት ትምህርት የሚባል አለ። የድህንነት መንፈሳዊ ትምህርትን ስናስተምር ነበር። ከዛ ወጥቼ ፓልቶክ ላይ ውስጥ ጸሎትን ስመራ ነበር። እንደዚህ ነገር በቃ ለአምላኬ ብዬ ነው። አሁን አረኩኝ አረኩኝ ሳይሆን ለአምላኬ ብዬ ነው። ለእናንተም ትምህርት ሊሆናችሁ ማለት ነው። ከዚህ ግን አጠር አጠር ላድርግላችሁ። አንዳንድ ጊዜ ደግሞ ወጥቼ መንገድ ላይ ስሰብክ ነበርኩኝ። መንገድ ላይ ወጥቼ መጽሐፍ ቅዱስ ይዤ ስሰብክ ነበርኩኝና እዚህ ሀገር ከመጣሁ ሶስት ጊዜ ነው የተመታሁት። ሶስት ጊዜ ሰዎችን መትተውኛል ማለት ነው። ለምንድን ነው ወጥቼ ስመሰክርላቸው? አንድ ጊዜ በግሩፕ ብዙዎች ናቸው፣ ግን የመታኝ አንድ ሰው ነው። አንድ ጊዜም እንደዛው ትምህርት ቤት ውስጥ ስሰብካቸው ተናደው ነው እንትን ያደረጉኝ። ሁለት ጊዜ ስመታ ደህና ነበር። በዛ ጊዜ ግን በቃ እኔ ወንጌል አደርሳለሁ፣ በቃ እግዚአብሔር አምላኬ አስደስታለሁ፣ በቃ ነፍሴን እከፍላለሁ፣ ለዚህ ወንጌል ነፍሴ እከፍላለሁ ብዬ ልጆቼ ትምህርት ቤት አድርሼ፣ ከዛ ስራዬ ትምህርት ቤት አድርሼ 8 ሞርኒንግ 8 ትምህርት ቤት አድርሼ ልጆቼ፣ ከዛ 10 ስለሚጀምር ትምህርት ቤት ሰዓት 10 እስከሚሆን 2 ሰዓት ሰብኬ ትምህርት እሄድ ነበር። ከዛ ከትምህርት ወጥቼ መንገድ መንገድ ላይ እስከምደርስ እዛ ዳጊስ ልጆቼ ሰዎች እያቆምኩ ወንጌል መሰክር ነበር። አሁን ይህንን ነገር የምላችሁ ከ4 ዓመት በፊት ነው። ወንጌል መሰክር ነበር። ብዙዎች ሲሪያን ነበሩ፣ አፍጋኒስታን ነበሩ። ወደ ጴንጤ ወይም ደግሞ ወደ ክርስቶስ እምነት ያመጣኋቸው እኔ አሉም ለዚህ የሚመሰክሩ በግሩፕ እኔ ጋር የድህንነት ትምህርት ሲያስተምሯቸው የነበሩ ጓደኞቼም አሉ። ሀበን የምትባልም አለች ማለት ነው። እሷ ምስክር ናት። ትልቅ ግሩፕ ነበረን በሜሴንጀር፣ ሙስሊሞች፣ ትግሬ፣ ከትግሬ ብሔር ከኛ ማለት ነው። ብዙዎች ከብዙ የተለያየ ቋንቋ እና ከብዙ አይነት ዓለም የመጡ ነበሩኝ። እዛም እኔ እንትን እያደረግን በጣም ምንድን ነው እናደርግ ነበር ማለት ነው። ከዛ በኋላ በሶስተኛ ጊዜ፣ ሶስተኛ ጊዜ የተመታሁት ግን እንደዚህ ስላችሁ ግን በጣም ሰዎች በጣም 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 ሲያስጨንቁኝ ነበሩ። አሁንም እዚህ ሶሻል ሚዲያ አሉ። ሴቶች ናቸው አብዛኛቸው፣ ሰባኪዎች ናቸው። እንሰብካለን ይላሉ። በጣም ጥሩ ሰዎች ነው የሚመስሉ ሚዲያ ላይ፣ በጣም ጌታ የሚወዱ ነው የሚመስሉ። በጣም በውስጥ መስመር የሚጽፉልኝና የሚሉኝን ነገር ግን አጋንንት ያለው ሰይጣንም እንደዛ አይናገርም። በጣም ይቀኑብኝ ነበር። የሚገርማችሁ እኔና እነሱ የምንሰብከው አንድ መጽሐፍ ነው። እኔና እነሱ የምንሰብከው ለአንድ ጌታ ነው። ግን በዛው ሌላ ይቅርና በዛ በማወራው የተለያየ ቋንቋ በቋንቋ የሚቀኑብኝ ነበሩ፣ በቋንቋዎቼ። እና አንድ ጊዜ ፀሐይ የምትባል አንድ ወንጌላዊ አለች። እዚህ አሳያቸዋለሁ። በጣም እወዳታለሁ፣ በጣም አከብራታለሁ። አሁን እንኳን ቢለያይ በጣም አከብራታለሁ። በቀደምም ቪዲዮ ሰርታ ስለኔ ተናግራለች። በጣም እምወዳት እህቴ ናት። ይሄም እኔና እሷ ነን ወንጌል ስንመሰክር ነው። ይሄ በላይፍ ፌስቡክ ላይፍም በጣም ብዙ እናገለግል ነበር አብረን። ይሄ ከ3 ዓመት በፊት ነው ማለት ነው። ላይፍ ላይ ወጥተን ስንናገር በአማርኛ ስናገለግል ነው። እዚህ ጋር ፓስተር ነሽ ብላኛለች እሷ ማለት ነው። አንቺ ፓስተር ልትሆኝ ነው፣ ፓስተር ማለት አስተማሪ ነው፣ ፓስተር ነሽ ስትለኝ ሁላቸው ተነስተው ሊበሉኝ ነው። እንደዚህ በቃ ተነስተው እንዴት ፓስተር ትያታለሽ? ማን ሰጣት? እነሱ እኮ አሁን ነቢ ነኝ እኮ፣ ሐዋርያ ነኝ፣ ነቢ ነኝ ብለው ሴቶቹ ራሳቸው እኮ ራሳቸው ቀብተዋል። አሁን ሐዋርያ እንትና ሐዋርያ እንትና ነው የሚባሉ፣ እነሱ እኮ ራሳቸው ቀብተዋል። ነቢዮች እኮ ናቸው እነሱ ሴቶቹ። እሷ ፓስተር ነሽ፣ እሷ እኮ ነው ቃል ያወጣችብኝ። ከዚህ በኋላ ፓስተር ነሽ ስትለኝ እንዴት እንደዚህ ትያታለች ብለው ድንጋይ በድንጋይ ነው እኔ ላይ የወጡ። ድንጋይ እንዴት እንደዚህ ትያታለሽ? በቃ ከዛ በኋላ ሲያሳድዱኝ፣ ሲያሳድዱኝ፣ ሲያሳድዱኝ እና እንደዚህ ያደርጉ ደግሞ ይሰብካሉ፣ ይሰብካሉ፣ እኔም እሰብካለሁ፣ እሰብካለሁ። ከዛ በጣም ነፍሴን አስጨነቋት። በጣም በቃ በጣም በብዙ ነገር ሲከታተሉኝ ነበር። እና የሚገርማችሁ ነገር በአንድ ከተማ አንኖርም። እኔ የምኖረው ስዊድን፣ እነሱ የሚኖሩ ሆላንድ፣ ስዊዘርላንድ፣ እንግሊዝ ምናምን ነው የሚኖሩ። አብረን አንኖርም። አብረን አልበላን፣ አብረን ያላመለክን፣ ማያውቁን ሴቶች ስለ እኔ ኤልዛቤል ይሉኛል፣ አመንዝራ ይሉኛል፣ ብዙ ነገር ስሜን ያጠፋሉ። የማያውቁኝ በሚዲያ ነው የሚያውቁኝ። ደግሞ ሰባኪ ናቸው፣ ሰባኪ ናቸው። በቃ መጽሐፍ ቅዱስ እንደ ጉድ ነው የሚሰብኩት። የሚገርማችሁ እኔ ግን በዛ ጊዜ በንጹህ ልቤ ነው፣ በንጹህ ልቤ ነው ስሰብክ የነበርኩኝ። መንገድ ላይ ፌስቡክ መጥቼ በሰባት ቋንቋ ወንጌል ሰብክ ነበር። በጣም መዓት ሙስሊሞች ወደ ጴንጤ አስገብቻለሁ። ነሲሓ ማለት ነው። ይሄ ነሲሓ ነው። አሁን ጁምዓት ነው የምመሰክርላችሁ፣ በጌታ በአላህ ፊት ነው። እና እነሱም ወደ ምስልምና ወደ እምነታቸው እንዲመለሱ ተመልሰው እንዲሆኑም ተስፋ አደርጋለሁ ማለት ነው። ይህንን ማወራችሁ ከረጅም ዓመት ከ3 እና ከ4 ዓመት በፊት ማለት ነው። እና እኔን ያጋጠመኝ ከዛ ከሶስተኛው መመታቴ ጀምሬ ነው ማወራችሁ። በጣም ከዚህ 6 ሰዓት ምናምን የሚሆን ወጣ ብዬ ነው ስኖር የነበርኩኝ፣ እኔና ሁለት ልጆቼ። አንድ ልጄ አገር ቤት ኤርትራ ነበረ፣ አሁን አምጥቼዋለሁ። ትልቁ ልጄ አሁን መጥተዋል። ድሮ ግን ከሁለት ልጆቼ ብቻዬ ነው የነበርኩ፣ ሲንግል ማም ሆኜ ማለት ነው። ከዛ በኋላ አይኔን ተመታው። በጣም ሁለት ልጆች በጣም መቱኝ ማለት ነው። አይኔ ከዚህ ወደዚህ ነው የተቀደደው ማለት ነው። በጣም ደብድበው እንትን ላይ ነው የጣሉኝ ማለት ነው። ቢንቶ እንታይ ዝበሃል ቢንቶ እንደዚህ መንገድ ላይ፣ መንገድ ዳር ላይ በረዶ ነበር። በጣም ቪንተር ነው የነበረው። ቪንተር ነበረ፣ ጥዋት ነበረ። ደብድበው አይኔ በጫማው፣ ጫማው እንደዚህ ያለ ነበረ ልጁ፣ በጫማው በጣም እንትን ሲያደርጉኝ ጫማው ከዚህ ወደዚህ ነው አይኔን የቀደደኝ። ፎቶም ነበረ ፌስቡክ ላይ ካያችሁ፣ በጣም ከዚህ ወደዚህ ተቀዶ አይኔ እዚህ የተሰፋ ነገር አለኝ። አሁን ትንሽ እየጠፋ ነው፣ ግን አቅርቤ ፎቶ አንስቼ አስቀምጥላችኋለሁ። ግን ሆስፒታል ሆኜ አይኔ እንደዚህ ሆኖ ፎቶ ፌስቡክ ላይ ለቅቄ ነበር። ዓለም ሁሉ ያውቀዋል ይህንን እውነት፣ ይህንን ታሪክ ማለት ነው። እና አይኔ ስመታ ከዛ በኋላ ሶሻል የሚባሉ አሉ እዚህ የሰዎችን ጉዳይ የሚያንቀሳቅሱ የመንግስት ሰራተኞች። ምንድን ነው ሁለት ጊዜ ከዛ በፊት ስለተመታው ማስጠንቀቂያ ተሰጥቶኝ ነበር ማለት ነው። መንገድ ላይ ወጥቼ መስበክ እንደሌለብኝ፣ ሰዎችም ደግሞ በግድ በግድ ስማኝ፣ ወንጌል ስማ፣ ወንጌል ስማ መባል እንደሌለብኝ፣ መስበክ እንኳን ስፈልግ ፖሊስ ጠይቄ፣ ጥበቃ ጠይቄ፣ ቀጠሮ ይዤ ወጥቼ ስሰብክ ፖሊስ ሊጠብቁኝ ይችላሉ። እንደዚህ ለማድረግ ደግሞ ፖሊስ ሄጄ ቀጠሮ ይዤ ፖሊስ ይሰጠኛል። ዝም ብለህ ወጥተህ ዝም ብለህ ልትሰብክ ከሄድክ ግን ማንም ቢመታህ ኃላፊነት የራስህ ነው። እኔ ግን አዲስ ስለነበርኩ እዚህ ሀገር አይገባኝም ነበር። እኔ ቅናት ነበረኝ። በቃ ጌታን መስበክ አለብኝ። በቃ ጽድቁና መንግስቱ በክርስቶስ ነው ከተባለ በቃ ብዙ ሰዎችን ሲኦል መውረድ የለባቸውም። በቃ ሁሉ ሰው ወደ መንግስት፣ እግዚአብሔር መንግስት መግባት አለበት ብዬ በቃ በቅናት ነው ስወጣና ስናገር የነበርኩኝ። ከዛ በኋላ በዛ በሶስተኛ ጊዜ ስመታ ልጆቼ ተነጠቅኩኝ ማለት ነው። ልጆቼ ወሰዱብኝ። ልጆቼ ወሰዱብኝ። ከልጆቼ የተለያየው እንደዚህ ስላችሁ ባለቤቴም የልጆቼ አባት እዚህ ሀገር የለም፣ አሜሪካን ሀገር ነው የሚኖረው። በዛን ጊዜ አሁን ትንሽ ስሜታዊን ላረገኝ ይችላል፣ ልትረዱኝ ይገባል። ይቅርታ አድርጉልኝ። ከዛ በኋላ ኢማጂን አድርጉት፣ ሌሊት አልተኛም፣ ቀንም አልተኛም፣ እሰራለሁ፣ ትምህርት ቤት እሄዳለሁ፣ ልጆቼ ማሳድጋለሁ፣ ሲንግል ማም ነኝ። በጣም ቻሌንጅ ውስጥ፣ በጣም ብዙ ቻሌንጅ ነበረኝ በህይወት ውስጥ ማለት ነውና በጣም ብዙ ዋጋ ከፍል ነበርኩኝ። በዛ በሶሻል ሚዲያም ብዙ ሰው በዛ ጊዜ 1000 ላይቭ የሚገባ ሰው አልነበረም። በዛ ጊዜ 2016 1000፣ 1500 አሁን ነው እንደዚህ እንጂ በዛ ጊዜ አልነበረም። ግን በዛ ጊዜ 1000 እስከ 1500 ይደርስ ነበር እኔ ጋር መጥቶ ሼር የሚያደርግ፣ የእግዚአብሔር ሞገስ ነበረብኝ ማለት ነው። እና በየቀኑ በአረብ አረብም ስሰብክ ነበርኩኝ። ቪዲዮዎቼ አሉ ዩቲዩብ ላይ። ከዛ በኋላ እኔ ሆስፒታል ወሰዱኝ። አይኔን ተሰፋው። በጣም ኮማ ውስጥ ገባሁኝ። ከአንድ ቀንና ግማሽ ነቃው ማለት ነው። ልጆቼም ወሰዱብኝ። ለምን ሁለት ጊዜ ስመታ ይሄ ኖርማል አይደለም። ኖርማል ስላልሆነ በቃ እቺ ሴት በቃ ታማለች ማለት ነው። ዝም ብላ መንገድ መንገድ ላይ ወጥታ መስበክ ከሆነ በቃ ከዚህ በኋላ ለልጆቹም ጥሩ አይደለም። ስለዚህ ልጆችን መወሰድ አለባቸው ብለው ልጆቼ ለተወሰነ ጊዜ እነሱ ጋር ወስደው አስቀመጡልኝ። እኔ ደግሞ ሆስፒታል ገብቼ፣ ከዛ ከተማ ሆስፒታል ገብቼ አይኔን ምናምን ሁሉ እንትን ሲያስተካክሉኝ፣ ከዛ ከተማ እኔ ከምኖርበት የነበርኩኝ ከተማ ወደ 6-7 ሰዓት ወጣ ብሎ ወደ በረሃ ነው። ለምን እዚህ ሀገር የሆነ ነገር ባልሽ እንኳን ከመታሽ ይደብቁሻል። ባሌ አስፈራራኝ፣ ከልጆቼ ባሌ አስፈራራኝ ወይም ደግሞ ሊመታኝ ይፈልጋል ምናምን ካልሽ skyddat boende የሚባል አለ፣ ሰዎችን የሚደበቁበት፣ እዛ ወስደው ደበቁኝ ማለት ነው። እዛ ደግሞ ብቻዬ 5 ወር ብቻዬ ቼክ አረጉኝ ማለት ነው። አንድ ትንሽ ክፍል ተሰጠሁኝ። እዛም ብዙ ሰዎች ነበሩ፣ ከቤተሰቦቻቸው የተወሰዱ ልጆች የሚኖሩበት፣ ከባሎቻቸው የተጣሉ ሴቶች የሚኖሩበት ትልቅ እንትን ነው፣ ህንፃ ነው። እዛ ትንሽ ሩም ተሰጠኝ። እዛም የኔ ኃላፊ የነበረች የሶሻል ኃላፊ እዛ አድርሳኝ ልካኝ ማለት ነው። እዛ የሚቀበሉኝ ደግሞ ሌሎች የሶሻል ሰራተኞች ነበሩ እዛ ማለት ነው። ከዛ በኋላ አይኔ እስከ እንትን እስከመሆን፣ አይምሮዬም በጣም በጣም ተረባበሽኩኝ። በጣም አይኔ እስከ እንትን እስከሚሆን ምናምን። በዛ ደግሞ ስለ ልጆቼ በጣም እጨነቅ ነበርኩኝ። ብዙ ስቃይ አልፌያለሁ፣ ብዙ ነገር። እና ከዛ በኋላ ማንነቷ እዚህ ሀገር አሁን አታድርግ አታድርግ ካሉ ካደረክ በቃ ይሄ ኖርማል አይደለም ብሎ ወደ መመራመር ውስጥ ነው የሚገቡ። ከዛ ሁለት ጊዜ ማስጠንቀቂያ ተሰጥቶኝ ስለነበር ስለ ትምህርት ቤት ልጆቼ ትምህርት ቤት ተጠየቁ ሁሌ ተብሎ፣ አዎ በሰዓት ነው የምታመጣቸው፣ ንጹህ ናቸው ልጆች፣ ስርዓት አላቸው ተብሎ ተመስክሮልኛል ስለ ልጆቼ። ከዛ በኋላ በቃ አይንሽን እስከሚደርቅልሽ ቁስሉን እንትን እስከሚሆን በቃ አንቺ እዚህ ሁኚ፣ ልጆች ደግሞ እኛ ጋር ይቆያሉ ተብሎ ከዛ 2 ወር ቤቴን፣ ክራይ ቤቴ ማለት ነው። የመጀመሪያ ፈርስት ሃንድ ነው ቤቴ፣ ኮምፕሊት እቃዬም ነበረኝ ቤቴ ውስጥ፣ የተረጋጋ ኑሮ ነው የምኖረው። ከዛ ከካምፕ ወጥቼ መጀመሪያ ጊዜ ነው ቤቴ የያዝኩኝ። ከዛ በኋላ 2 ወር ቤቴ ከተዘጋ በኋላ ክራይ ቆጥር ስለነበረ እዛ ስገባ አንድ ጴንጤ ከነዚህ ከክርስቲያን ትግርኛ ተናጋሪ ኮሚኒቲ ነው የምላቸው፣ ከትግርኛ ኮሚኒቲ አንድ ስለኔ የጠየቀ አልነበረም። በአንጻሩ ወይም ደግሞ በተቃራኒ ኢትዮጵያውያን ጴንጤዎች ነው ስለኔ በጣም ሲጸልዩ የነበሩ፣ ሲጠይቁ የነበሩ፣ ሲደውሉልኝ የነበሩ፣ ሲያጽናኑኝ የነበሩ በአንጻር ማለት ነው። እና እነዚህ እኔ ከሶሻል ሚዲያ መራቄ ራሱ ደስታቸው ነበር። በቃ እኔ መውጣቴ በጣም ደስታቸው ነው። ለምን በጣም ይቀኑብኝ ነበር። እንዴት ነው በእንደዚህ? አንዲት ምን አለች? አሁን ወጥታ ስለ እኔ ብዙ መጥፎ ታወራለች፣ ወንጌልም ትሰብካለች። ምን ብላለች? ደውላ ምን አለችኝ? አረብ ቋንቋ ከየት ነው የተማርሽው አለችኝ። እኔ ከአረብ ህብረተሰብ ስላደግኩኝ በቃ እኔ ደግሞ የኔ ጭንቅላቴ ደህና ነው፣ የሆነ ነገር የመያዝ አቅም አለው ከአላህ የተሰጠኝ ማለት ነው። በቃ እኔ እንዳንቺ በአረብኛ መስበክ እፈልጋለሁ። አንቺ እንዴት ነው በብሌን፣ በትግሬ፣ በአረብ፣ በምናምን፣ በአማርኛ ይሄ ሁሉ ቋንቋ ከየት ነው የምታመጪው? በትግርኛ በጣም በቅናት ነው ስትጠይቀኝ ነበረች። እኔ ደግሞ በቃ የሆነ መንፈሳዊ ፊልም አረብኛ ምናምን እንደዚህ እያየሽ አረብ መልመድ ትችያለሽ፣ ከዛ መስበክ ትችያለሽ። ለምን መሰላችሁ? ሁላችሁ እምነት ጴንጤ ተከታዮች ወንድሞቼ እዚህ ያላችሁ አንድ ነገር ላስተላልፋችሁ የምፈልገው መልእክት አለ። ሌሎችም ትምህርት እንዲሆናቸው ማለት ነው። አንድ ሰው ጴንጤም ሊሆን ሙስሊምም ይሁን ለእኔ የተሰጠ ጸጋ ላንተ ሊሰጥ አይችልም። ከአንተ ጋር ያለ ጸጋ ደግሞ ከኔ ጋር ሊሆን አይችልም። ስለዚህ እኛ የተለያየን አይነት ሰዎች ነን። የተለያየ ባህል አለን። ሼር አድርጉት ይህንን ቪዲዮ፣ በጣም ኢምፖርታንት ስለሆነ ለሁሉ ማስተማሪያ ስለሚሆን ሼር አድርጉልኝ። ይህ ቪዲዮ በጣም ሼር አድርጉት። አላህ ይባርካችሁ። ከዛ በኋላ አይኔ እንትን ሲሆን በቃ የአይምሮ ሐኪም ቤት ላኩኝ። እዛም ሐኪም ቤት በጣም እንትን አድርጎኝ መርመራ መርምሬ ብዙ ነገር ብዙ ነገር፣ ከዛ ጭንቅላቴ በቃ ተረጋጊና ከዛ በኋላ ልጆችሽ ይመጣሉ አይመጡም እናያለን ብላኛለች፣ ብላኝ ነበረች እሷ የሶሻል ኃላፊዋ። አሁን እሷ የምትኖረው እዛ እኔ የምኖርበት ስኖርበት የነበርኩ ከተማ ነው የምትኖረው የኔ ኃላፊ። ነገር ግን ሌላ ወደ 6 ሰዓት ወጣ ብሎ የሚገኘው የነሱ ስራ ነው። በአንድ ኮንታክት አድርገው ነው የሚሰሩ። እዛ ልካኛለች ከነሱ ጋር። እነሱ ደግሞ እኔን የሚተባበሩ ስምንት ሴቶች ነበሩ እዛ ሽዳት ቦንደ ሶሻል የሚሰሩ። አሁን እኔ እሷን ከፈለኩኝ እነሱ ጋር ነው የምጠይቀው። እነሱ እሷን ይጠይቃሉ። እሷ ደግሞ ያለችውን እነሱ ይነግሩኛል እንጂ ከእሷ ጋርም እገናኝ አልነበርኩም። እኔን የያዘችን ሴት እዛ የላከችኝ ማለት ነው፣ ኃላፊ ማለት ነው። ከዛ በኋላ 4 ወርና 21 ቀን ከሆነ በኋላ በቃ ልጆችሽ አብረሽ ከልጆችሽ ጋር ትሆኛለሽ፣ ልጆችሽ ይመጣሉ ከልጆችሽ ጋር። ይህንን የምላችሁ ለመጀመሪያ ጊዜ ነው አሁን እንደዚህ ማወራው ማለት ነው። ስለ የልጆቼ ጉዳይ አሁን ነው ማወራው። ባለቤቴ እንኳን የልጆቼ አባት እንኳን አያውቀውም ነበር። ይሄ ምስጢር ነው። አሁን ግን ከመረረኝ በኋላ ወደ ሌላ ምዕራፍ ከተሸጋገርኩ በኋላ እኔ የከፈልኩትን ዋጋ ባለቤቴም አሁን የልጆቼ አባትም እዚህ ጋር ስለሚሰማው ልጆች እንኳን ለወንጌል ወንጌል አገልግለዋል። ልጆቼም ወንጌል አገልግለዋል። ፀሐይም ተናግራለች። በጣም ስለምታውቀኝ ልጆቼ እዚህ እግሬ ላይ አስተኝቼ ነው 1 ሰዓት ሌሊት ስሰብክ ነው የነበርኩ። ልጆቼ እግሬ ስር ላይ አስተኝቼ ማለት ነው፣ ካምፕ ውስጥ ልጆቼ እግሬ ውስጥ በጣም እየተቸገርኩ ወንጌል ሳደርግ እነሱ እነዚህ ትግርኛ ተናጋሪ ሰባኪ ሴቶች ማለት ነው። አንድ ጊዜ ምን አሉኝ? የፌስቡክ ፓስወርድ ስጭ ኤዲት ላርግልሽ ብላኛለች። እሺ ብዬ ስሰጣት ፌስቡኬን ዘጋችብኝ። አሁን እዚህ ያለ እውነት አንድ እውነት አሰማችኋለሁ። ሰባኪ ናት። እኔ 34,000 ፎሎወር ነበረኝ በዛ ጊዜ በዛ ፌስቡክ። ስጭኝና እንትን ላርግልሽ አለችኝ። ኤዲት ላርግልሽ ብላኝ ፓስወርድ ስሰጣት ዘጋችብኝ ፌስቡኬ ማለት ነው። ዘጋችው። ፀሐይ ታውቃለች። ቆይ አሁን እንትን አርጌ በጭብጥ እንትን የሆነ ነገር እናንተም ልትማሩበት ስለምፈልገው አሁን እዚህ ፀሐይም የተናገረችው እውነት ያለ ከዛ ወንጌል መስበክ ስፈልግ ፌስቡኬ ከተዘጋ በኋላ ፀሐይን እየጠየቅኩ ፀሐይ ፌስቡክሽን ስጭኝ፣ በፌስቡክ ገብቼ መልእክት ስላለኝ በፌስቡክሽ ገብቼ ልሰብክ ብዬ እነሱ ነው የዘጉብኝ። እሺ ብላ ሰጥታኝ በፀሐይ ፌስቡክ ገብቼ የሰበኩበት ጊዜ ነበር። ቆይ አሁን
እኛ መስማት ያለብኝ መንፈስ አይኖራት። ይሄንን ነው የማውቀው እኔ በራሴ በመንፈስ በማወቅ ስር ግን አዱ እና ወደ ራሷ መንገድ ደግሞ ስታመራ እሷ በቫይበር እየደወልኩላት ቁርስ ምንም የሚያስደነግጠኝ ነገር አልነበረም። ነው የምነግራችሁ፣ የራሴ ስሜት ነው የምነግራችሁ። ስሜት ስላችሁ ውስጥ የተሰማኝን በመንፈሴ ላይ የከበደውን ነገር ነው የነገርኳችሁ። ሙስሊም ሆነች ሰልማለሁ እያለች ስትናገር ሰዎች ሲደነግጡ እንደነበሩ አልደነግጥም ነበረ፣ አልፈራምም ነበረ። ለሚባል በ first of all ሳይ ያልደነገጥኩት ምንድን ነው? ጌታ ኢየሱስ ክርስቶስ የፍቃድ አምላክ ነው። ደስ የሚል አምላክ ነው። ማንም ሰው ፈርቶት ወይም አስገድዶት ወይም እሳት ስላለ አስፈራርቶት እንዲያመልከው የሚፈልግ አምላክ አይደለም። ገብቷችሁ ፍቅሩ ገብቷችሁ ማመልከው ባህሪው አንዱ ይሄና ይሄ ብቻ ነው። ገባችሁ? ኢየሱስ ክርስቶስን ጌታ አድርጌ ከምከተለው ምክንያቴ አንዱ ማንንም የማያስገድድ፣ ጥላችሁት ብትሄዱ ቆንጨራ አንስታችሁ አንገታችሁን ቁረጧቸው የማይል፣ ውገሯቸው የማይል፣ ቢሰድቡት እንኳን መልስ የማይሰጥ፣ ጊዜ ዋጋቸው በእጄ ነው ያለ ራሱ የተማመነ አምላክ ስለሆነ ያን ባህሪው ራሱ እንዳመልከው ያደርገኛል። ሌላ ጌትነቱን ተውትና እና ከዛም ሲቀጥል እቺ ልጅ ሙሰልማለች ሲሉ በፊት ወደዚህኛው ነገር እንደምትመጣ መንፈስ የሚረዳ ነበር።
ይቅርታ።
ስለበዛልን ቸርነት፣ ስለበዛልን ይቅርታ፣ ስለበዛልን ከጌታ ጋር አለ። ልጆች ስም መጥራት አልፈልግም። ቀጥል ደግሞ እዚህ ላይ አሁን ደግሞ ስትገባ ሳያት ምንም ማለት መዓት ሰዎችን ይማርካል በትንሽ ቋንቋ እና ባላት ፍቅር በገባት መጠን ለምትል ነበር። ሰልማለው ለምን ከሚመጣባት ነገር የተነሳ ከተለያየ ነገር አመልከው።
ባህሪው አንዱ ይሄና ይሄ ብቻ ነው። ገባችሁ? ኢየሱስ ክርስቶስን ጌታ አድርጌ ከምከተለው ምክንያቴ አንዱ ማንንም የማያስገድድ፣ ጥላችሁት ብትሄዱ ቆንጨራ አንስታችሁ አንገታችሁን ቁረጧቸው የማይል፣ ውገሯቸው የማይል፣ ቢሰድቡት እንኳን መልስ የማይሰጥ፣ በመጨረሻ ጊዜ ዋጋቸው በእጄ ነው ያለ ራሱ የተማመነ አምላክ ስለሆነ ያን ባህሪው ራሱ እንዳመልከው ያደርገኛል። ሌላ ጌትነቱን ተውትና እና ከዛም ሲቀጥል እቺ ልጅ ሰልማለች ሲሉ በፊት ወደዚህኛው ነገር እንደምትመጣ መንፈስ የሚረዳ ነበር። ለምን ትል ነበር ሰልማለው፣ ለምን ከሚመጣባት ነገር የተነሳ ከተለያየ ነገር ከመጀመሪያው ጀምሮ ብናገር አጠር አጠር አድርጌ ከዚህ በፊት በጣም በብዙ መከራ የምታልፍ ልጅ ናት። በብዙ መከራ ወንጌል አገልግላለች፣ ቢገባትም ባይገባትም። አሁን አንድ የሆነ ጽሑፍ የጻፈ አለ። እንደ አዱ ወንጌል ሳይገባችሁ ተነስታችሁ ላይቭ ላይ ገብታችሁ የምታገለግሉ ሰዎች፣ ወንጌል ማለት እኮ ምንድን ነው? ቴዎሎጂ ገብታችሁ በደንብ አድርጋችሁ ቴዎሎጂውን ቁርጡም አድርጋችሁ ወይ በቴዎሎጂ ዲፕሎማ ወይ
ሼር አርጉት፣ ሼር አርጉት፣ ሼር አርጉት።
ማንም በየዋህነት በፍቅር ተነስቶ ወንጌል ይሰብካል። ማንም ዳውን ሊያወርዳት ደግሞ አይችልም። ገባችሁ? ጌታ ምንድነው እና ጴጥሮስ እኮ አልተማሩም ነበር ይላል። ይሄ ማለት ገና ያልተማራችሁ ወንጌል አላወቃችሁ እንደ አዱ ወታችሁ አትስበኩ ምናምን የሚል አንድ የክርስቲያን ቻናል ምናምን ብቻ አንብቤዋለሁ። ይሄ ክርስትና ማለት መንፈስ ቅዱስ በሰው ውስጥ አልፎ የሚሰራው ስራ ነው። መማር እንዳለ ሆኖ፣ መማር ጥሩ ሆኖ ሳለ ጊዜው ግን የመንፈስ ቅዱስ፣ መንፈስ ቅዱስ እንደፈለገው በሸክላ ውስጥ አልፎ የሚሰራ ነው። እቺ ልጅ በደንብ እንኳን ቢገባትና ባይገባት እንኳን በእሷ ብዙ ሰው ድኗል። በእሷ ብዙዎቻቸው ከሌዝቢያን መንፈስ፣ ከተለያየ ነገር፣ ከተለያየ ከሴትና ሴት፣ ከወንድ ወንድ፣ ከተለያየ ነገር ነፃ ወጥተዋል። ስለመማሯ ስለ አለመማሯ ጉዳይ አይደለም። ሊሰራ የወደደው ጌታ በሷ በኩል አልፎ ሰርቷል። ገባችሁ? ስለዚህ ቴዎሎጂ ሰው ጨርሶ አይደለም ዩቱብ ላይ እንትን የትም ላይ መጥቶ የሚሰብከው። ማንም ሰው ያልተማረም እኮ ከክርስቶስ የገባው ፍቅር ኖሮት ኢየሱስ ያድናል ብሎ ሲናገር እኮ መንፈስ ቅዱስ ካለ መዓት ሰዎችን ይማርካል።
ኣብ ላይፍ ኣለኹ። ኣብ ላይፍ ኣለኹ።
በትንሽ ቋንቋ እና ባላት ፍቅር በገባት መጠን እች ልጅ ታገለግል ነበር። ባገለገለችበት ሰዓት ብዙ የሙስሊሙ ህብረተሰብ ይሰድባት ነበረ። በአረብኛ ትሰብክ ነበረ፣ በብሌን ቋንቋ ትሰብክ ነበረ፣ በተለያየ ቋንቋ ትሰብክ ነበረ። የዛን ሰዓት ልጆቿን ጥላ እያንዳንዱን ነገር እያለፈች በድካምም ይሁን በኃይል ብቻ አገልግላለች። ገባችሁ? እና ከዛም ሲቀጥል ደግሞ እዚህ ላይ አሁን ደግሞ ስትገባ ሳያት ምንም አይደለም የደነቀኝ። ለምን ከተገፋችው ነገር የተነሳ እዚህ ላይ ዘላ ልትገባ ትችላለች የሚል ውሳኔ መንፈሴ ደግሞ ያለኝ ነገር ስላለ በመንፈስ ነው የሚሄደው። አለቀ ጉዳዩ። ሁል ጊዜ ከመንፈስ ነው የምሰማው ወይ በመንፈስ ነው የሚሄደው ነገር የምላችሁ ነገር እናንተን ካስቆጣችሁ ምን ማድረግ እችላለሁ? ማንንም ምንም ማድረግ አልችልም። የምሰማው ከመንፈስ ነው። መንፈስ እንደሚለኝ እመራለሁ። አለቀ ጉዳዩ። ልክ ስለዚህ እቺ ልጅ ኦንላይን ላይ ያገለገለች ትዝ ይላችኋል። ፌስቡኳ የራሷ የሀገሯ ልጆች፣ ስም መጥራት አልፈልግም፣ እኔ ስም መጥራት አልፈልግም። በራሷ በሀገሯ ልጆች፣ የራሷ ሀገር ልጆች ማለት ነው። ያው በስጋ የሀገር ልጆቿ በየዋህነት ትስጣቸው በምናምን ትስጥ ብቻ አላቅም። ታሪኩ ብዙ ነው። የፌስቡኳን አካውንት ሲፈልጉ ይከፍታሉ፣ ሲፈልጉ ይዘጋሉ፣ ሲፈልጉ ይከፍታሉ፣ ሲፈልጉ ይዘጋሉ። የእሷ የሆነውን ነገር ሁሉ ኮንትሮል አድርጎ ወንጌል መስበክ እንኳን አቅቷት ትዝ ካላችሁ ላስታውሳችሁ አንዳንዶቻችሁ መልእክት አለኝ ብላ አካውንቷን ዘግተውባት እኔ ነኝ የራሴን አካውንት ሜሴጅ ብታነብ ምናምን ብትል ጉዳይ ስላልነበረ የራሴን የፌስቡክ አካውንት ፔጄ ትዝ ካላችሁ የራሴን ፌስቡክ ፓስወርዴን ሰጥቻት በእኔ ፌስቡክ ላይ ገብታ አገልግላለች። የራሷን ፌስቡክ ዘግተውባት መልእክት አለሽ? አዎ። ካለሽ ምን ችግር አለ? የሚፈለገው እግዚአብሔር ሀሳብ አለ የሚተላለፈው? አዎ። ነይ እኔ ፌስቡኬን አካውንቴ ይሄን ነው፣ ሂጂ ግቢ፣ ፓስወርዴ ይሄ ነው ብዬ የማይሰጠውን ፓስወርድ ነው የሰጠዋት። ገባችሁ? የማይሰጠው ማንም ሰው የራሱን የፌስቡክ ፓስወርድ አይሰጥም። ግን ያንን ፓስወርድ ሰጠኋት። ልክ እንደኔ ሆና ከፈተች፣ እዛው ገብታ አገለገለች። ልክ አገልግላ ስጨርስ ጨርሰሻል? አዎ። እኔ ደግሞ ፓስወርዴን ቀየርኩት። ሌላ እንደዛ ባለ ሁኔታ እንኳን በጣም ዋጋ ያስከፍሏት ነበረ። ዋጋ ያስከፍሏት ነበር። የራሳቸው ሰዎች ክርስቲያን የተባሉ ኤርትራውያኖች አላገለግልም ብላ ስትቀመጥ ልትናገር ትችላለች። እሷ ማትዋሸው እውነት ነው። ለብዙ ጊዜ እንዳውም እኔ ኦንላይን ላይ ማገልገል ትቼ እሷን ነበር የምመክረው። በቫይበር video call አድርጌ፣ ከምሬ ነው የምላችሁ፣ ልታውቋት ልጠይቋት ትችላለች። ይሄ የማይካድ እውነት ነው። በቫይበር ላይ በ video call አድርጌ ጠዋት ቁርስ በላሽ ወይ አዱዬ አለን ልትጠይቋት ትችላላችሁ። የምትሰማው ነገር ነው። በቫይበር ደውዬላት ጸጋሽን እንዳትጥዪ እየመከርኳት አብረን እየጸለይን በእግዚአብሔር ፊት ነው የምነግራችሁ። ለተወሰነ ለ2 weeks፣ 2 ሳምንት ምናምን አብሬያት ቤንጃሚንን ትምህርት ቤት ካስቀመጥኩትም ምሳ ስንበላ አብረን በቫይበር ኦንላይን ላይ ከፍተን እሷን ቡና ስታፈላ እኔም ቡና እያፈላሁኝ ምንድን ነው እንዳትጠፋ ጸልይ፣ እግዚአብሔር አምላክ እንዲህ ነው። በብዙ መንገድ በቃ የሚያስጨንቃት መንፈስ እንዳለ በተለያየ ነገር ጌታ በሚያውቅ ይሄን ሁሉ ማንም አያውቅ። ከዛም በኋላ አብረን ደግሞ አገልግለናል እና በብዙ መንገድ ነበር የምታልፈው። ሲፈልጉ ፌስቡኳን ወዲያው ይከፍቱና ወይ ፌስቡክ የተከፈተ ብላ ደስ ሲላት ደግሞ ወዲያውኑ hack አድርገው ቁልፍ አድርገው ደግሞ ይዘጉባታል። ራሳ ሊኖርባት ይችላል። አንደኛ ነገር ልጅም ልትሆን ትችላለች፣ አይታወቅም። ገባችሁ? ይህንን እውነት አውቃለሁ። ላልተወሰነ ጊዜ ዋጋ ከፍያለሁ። ታውቃለች እሷን በቫይበር እየደወልኩላት ቁርስሽን በይ፣ ከእግዚአብሔር ጋር ጸጋሽን እንዳትጥዪ እየመከርኳት፣ ቃል እያነበብን ጠዋት አብረን ቁርስ እየበላን ቡና አብረን እየጠጣን አንቺ ማዳን ራሱ አገልግሎት አይደለም ወይ ብዬ አብረን ለብዙ ጊዜ በቫይበር እየደወልኩላት አጽናናት ነበር። እቺ ልጅ ድሮ ነበር ጠፍታ የምትቀረው፣ ድሮ ድሮ ማለት ነው። ከዛ በኋላ አጋጣሚ ደግሞ ተነስታ ወደ ራሷ ሀሳብና ወደ ራሷ መንገድ ደግሞ ስታመራ በሆነ time ላይ ደግሞ ተለያየን። አለቀ ጉዳዩ። ገባችሁ? በሆነ time ላይ ያንን አደረግኩ። ማገልገልም ጀመረች። የራሷን አዲስ ከፈተች። ምን ካለች በኋላ ደግሞ ተነሳንና ቀጥ ብለን ይሄን የምነግራችሁ ሰዎች በደንብ አድርጋችሁ አዳነችን ከምን ተነስታ ነው ፀሐይ ሙስሊም ሆና ስትነሳ ጌታ ብሩክ ነሽ ብለሽ የጻፋችሁላችሁ በ inbox ማአት ሰው ነው። የስድብ አይነት ነው እንደውም የጻፋችሁልኝ፣ የስድብ አይነት ነው የጻፋችሁልኝ አንዳንዶቻችሁ። እንደውም አገልጋዮችን እየወጣሽ ስትቆጪ ስትገስጪ ዛሬ ወጥታ ኢየሱስን የካደችና ጳውሎስን የሰደበችውን ሴትየዋ ብሩክ ነሽ ብለሽ እንዴት ያለሽ አንቺ ምናምን ብላችሁ የሰደባችሁን ክርስቲያኖች አላችሁ። ገባችሁ? ክርስቲያኖች በጣም ትገርም ጉዳይ አንድ ላይ አትነግዱ። የእግዚአብሔራችንም እኮ ልጅ አልተሰጠ ግፊያ ተነስታ ወደ ስጋም ሀሳብ ወደ ራሱ ክህደት ነው። እኛ ራሳችን ስንቴ በቀን ውስጥ ነው በእግዚአብሔር ላይ አፋችንን የምንከፍተው? ስንቴ ነው በእግዚአብሔር ላይ የምናጉረመርመው? ስንቴ ነው ክርስትናዬን ጠላሁት የምንለው? ክርስትና ጠላው ማለት እኮ ራሱ እኮ ጌታ ነው አልወደድኩም ማለት ነው። ስለዚህ ምልላችሁ ፈልጌ ነው እግዚአብሔር አምላክ የልባችንን የሚያይ አምላክ ነው። ሁሉም ጊዜ አለው እንደሚል አስለቀሷት ናት። በብዙ መንገድ ዋጋ ገለግል ዩቱብ ላይ በብዙ መንገድ እንደምትሄድ ግን ሁሌ ጸልይላታለሁኝ፣ ሁሌ አስባታለሁኝ። ከዛ በኋላ ነው ፌስቡክ ዩቱብ ላይ ደግሞ እኔ ስገባ አይታ አንድ ቪዲዮን እንደውም ፀሐዬ ሹካር ብላ ከእንደገና ደግሞ እንትን እዛ ጋር ሰላም ስትለኝ በትህትና ነው እህቴ አዱዬ ሰላም ነሽ ወይ ብዬ መልስ የሰጠዋት። ስለዚህ ስለ አዳነች ይህንን ያህል ካወቅኩኝ በብዙ መንገድ የተገፋች ልጅ ናት። በብዙ መንገድ ያስለቀሷት ናት። በብዙ መንገድ ዋጋ የከፈለች ናት። ሳይገባት ገብታ ነው፣ ስትገባት ገብቶ ነው ብሎ ነገር የለም። የገባቸው ሰዎች መጽሐፍ ቅዱስ አውቀናል የሚሉ አይደለም፣ እነሱ ባሎቻቸው ጭምር አገልጋይ የሆኑ ሰዎች ናቸው። ንግግራቸው ሕዝብንም ሆነ ትውልድን የማያንጽ ነገር ከአንደበታቸው እየወጣ እየሰማን ያለ ነው። ስለዚህ ወገኖቼ የመማር ያለመማር ጉዳይ አይደለም። በገባት መጠን ግን እቺ ልጅ በፍቅር ተነስታ ክርስቶስን ስትሰብክ ብዙ ሰው አምልጧል፣ ብዙ ሰው ድኗል፣ ብዙ ሰው ደግሞ የእግዚአብሔርን ቃል አውቋል። ስለ አዳነች ይሄንን ካልኩ ምንድን ነው አንድ ነገር ልንገራችሁ። አዳነች እውነትን ጠንቅቃ ታውቃለች። አዳነች ኢየሱስ ክርስቶስን በልቧ በደንብ አድርጋ የምትወድ ሴት ናት። በደንብ አድርጌ በመንፈሴ ነው ከቶውኑ አላውቀውም፣ አላመንኩትም። ይኸው እሷ ላይ ደግሞ የመጣ ነው አይደል እንዴ? ሌላ ጊዜ ብትሰግድም በአናቱን ብትልኮ እሷ ላይ ስራውን እንዳልጨ እንዴ ሳኦል ከመንፈሳቸው ዋጋ ከፍያ ደበችብን። ጳውሎስ ኢየሱስ ክርስቶስ እንደ ሌሎች አምላክ እሱ በኩል ይህንም በሰማይ ቅስ ለባል አታልቅስ። ኢየሱስ ክርስቶስ ለገባህበት
እንቀጥላለን፣ እንቀጥላለን።
የሚደነቅ ብራቅስ ለባል አታልቅስ። ኢየሱስ ክርስቶስ አይኖርም ነበር።
ሀሳቤን እቀጥልላችኋለሁ። ይቅርታ።
አይከብርም። ማንም ሰው down ስላወረደው አይወርድም። ክብር ለኢየሱስ። ኢየሱስ ክርስቶስ ኢየሱስ ራሱ የተናገረው።
እና ከዚህ በኋላ ነው ማወራችሁ። ፀሐይም ታውቀኛለች ለማለት ነው። ከዛ በኋላ ግን የጴንጤ ስብስብ፣ የጴንጤ ያለ ስብስብ እንደዚህ ይመስል ነበር ከነ ፀሐይ ማለት ነው። የኛ እንትን ማለት ነው። ከዛ በኋላ ያጋጠመኝን ነገር እስከዚህ አጠር አጠር አድርጌ ነግራችኋለሁና መደወል ትችላላችሁ ከዛ ጊዜ ካላችሁ ማለት ነው። ከዛ በኋላ ከልጆቼ ጋር ካገናኙኝ በኋላ ቤቴ 2 ወር ተዘግተዋል። እቃው እዛ እንዳለው ተመትቼ ከወጣው በኋላ በቃ እንዳለው ቤቴ 2 ወር ተዘግቶ ነበር፣ ክራይ ቤት ሳይከፈል ምናምን ማለት ነው። ከዛ በኋላ ግን ሶሻሏ ምን አለች? ምን የሚል ሀሳብ መጣ? ተሽሎኝ ከልጆቼ ጋር እንኳን ከዛ ከነበርኩበት ቦታ መውጣት እንኳን ከቻልኩኝ ወደ ከተማው መመለስ ግን አልችልም። ለምን? እኔን የመቱ ሰዎች እዛ ስላሉ፣ ሁለቴ ሶስቴ እዛ ስለተመታው እዛ ከተማ ላይ በቃ ከዛ ርቄ መኖር አለብኝ ህይወት ለመቀየር፣ እኔና እነሱ በማንገናኝበት ቦታ መሆን አለባት ተብሎ ሲወሰን በቃ ከ2 ወር በኋላ የኔ የቤቴ እቃ ሙሉ ኮምፕሊት እቃዬ ወደ የሚጣልን ጣሉት፣ ወደ መሸጣ ቤት የሚሰጥም ሰከንድ ሃንድ ነው ምናምንም ሰጧቸው። ቤቱን ወደ እንትኑን አስረከቡት፣ ወደ መንግስት አስረከቡት ማለት ነው። ከዛ በኋላ እዛ 9 ወር ስቆይ እዛ ሆኜ፣ እዛ አንደርግራውንድ ውስጥ ሆኜ፣ አንደርግራውንድ ነበር ስቀመጥ የነበርኩኝ ከልጆቼ ጋር። እና ልጆቼ ከመጡ በኋላ በቃ እንዴት አይነት እናት ናት፣ ልጆቿ እንዴት ናት ቴክ ኬር የምታደርገው፣ ለልጆቼስ ጊዜ አለኝ ወይ፣ ከወንጌል ጋር እንዴት እኖራለሁ፣ ልጆቼስ ጊዜ ሰጣቸው ነበር ወይ፣ እንደዚህ እንደዚህ አይነት ነገርም ጥናት መወሰድ አለበት ብለው እንትን ሲያደርጉኝ ትላንትን ወረቀቱን ሳሳያችሁ ነበር። በቃ እሷና ልጆቿ አብሮ በቃ መከታተል አለባቸው። እንዴት አይነት እናት ናት፣ ጥሩ እናት ካልሆንሽ ይወስዱብሻል። እዚህ ሀገር እንደዛ ነው። ከዛ በኋላ ታይቶ ከ8 ወርና ምናምን ቀን በቃ እነሱ እኛን የያዙን ሶሻሎች በቃ እቺ ሴት በጣም ጥሩ ናት፣ ከልጆቿ ጋር ምን ችግር የለባትም። እዛ ውስጥ ሆኜ ሰብለ በቀለ ኢንተርቪው አርጋኝ ነበረች። እዛ ውስጥ ሆኜ ራሱ ስልክ እስከ 6 ወር ስልኬ ምናምን የሁሉም ነገር ተዘግቶ ነበር። ከ6 ወር በኋላ ግን ስልኬ ከተሰጠኝ በኋላ በቃ ኮንታክት ማድረግ ጀመርኩኝ ከነዚህ ወንጌላውያኖች ፌስቡክ ላይ የነበሩ ማለት ነው። ከነዚህ በአማርኛ የሚሰብኩ ነው ኮንታክት ያረኩ። ከዛ መጀመሪያ ኮንታክት ያረኳት ሰብለ የነበረች። ከሰብለ ጋር ከተገናኘው ወይኔ እነሱ አሁን እነዚህ ፀሐይም መስክራለች። እነዚህ ሴቶች አሁን እነዚህ ትግርኛ ሰባኪዎች ማለት ነው። እኔ እዛ ስገባ አይኔ ተመትቼ ስገባ ላይፍ ላይ ወጥተው ምን አሉ? አዱ አብዳ ልጆቿን ጥላ ስላበደች የእብድ ሆስፒታል ስለገባች ጸልዩላት ብለው በደስታ ነው ወጥተው ያበሰሩት። እንደዚህ ብስራት በቃ አዱ አብዳ ጭንቅላቷ ለቃ ሆስፒታል ገብታ ስላለች፣ የአይምሮ ታማሚ ሆስፒታል ስለገባች ጸልዩላት፣ ልጆቿን ተወሰዱባት ብለው ፌስቡክ ላይ ወጥተው በደስታ ነው እንደዚህ ያበሰሩት ህዝቡን። እኔ እንዴት የት እንዳለው እንኳን አያውቁም እኮ። እኔ ከነሱ ጋር ምንም ኮንታክት፣ በጣም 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 ነው ያሳደዱኝ እኔ የሌለ ነገር። ከዛ እዛ እኔ ስልክ እንኳን አልነበረኝም። 6 ወር በእኔ ስም አካውንት ከፍተው ራስ በራሳቸው እየተጻጻፉ፣ በስሜ አካውንት ከፍተው ብልግና እየተጻጻፉ፣ በብልግና ስምንት ዘጠኝ አካውንት ከፍተው እኔ ሆነው ማለት ነው ራስ በራሳቸው እየተጻጻፉ እዩዋት፣ እዛ ሆናም እዛ ሆናም የምትጽፈው ብልግና እዩት፣ እቺ አሁን ሰባኪ ናት እያሉ ደግሞ ይለጥፋሉ። ራሳቸው እኮ ነው። እኔ በዛ ጊዜ ስልክ እንኳን አልነበረኝም። ስልክ መጠቀም አልችልም ነበር። አንድ ቅዳሜ ብቻ ነው በእነሱ ስልክ ልጆቼ ጋር ማወራ የነበርኩኝ። ቅዳሜ ብቻ በእነሱ ስልክ ከልጆቼ ጋር ሳወራ ነበርኩኝ። ስልኬ ዝግ ነበር። ምንም ነገር አገልግሎትም አልነበረብኝም። እና እነሱ ግን አካውንት ከፍተው ተጻጽፈው ፖስት አድርገው ራሳቸው እኮ ነው ራሳቸው በራሳቸው ራሳቸው ሰድበው እዩዋት አሁን እዛ ሆና ብልግና፣ እናንተ እንደዚህ ብልግና ነገር አሁን አልናገርም። በጣም የወረደ ቃላቶች እየተጻጻፉ ፖስት ያደርጉታል። እዩዋት፣ እዛ ሆና እንደዚህ ብላ ትሰብከ ትላናለች። እቺ ኤዛቤል መንፈስ አላት፣ አመንዛሪ፣ እንደዚህ ያሉ ስሜ ሲያጠፉ እዛ ፌስቡክ ላይ ማለት ነው። እኔ ደግሞ እዛ አይኔ እንኳን ሳይሻለኝ ማለት ነው እዛ ጭንቅ ውስጥ ገብቼ እዩ። ከዛ በኋላ በቃ 8 ወር ከምናምን ከሆነ በኋላ ሰብልዬም ኢንተርቪው አድርጋኝ ነበረች። 6 ወር እዛ ስሆን ልጆቼ ከመጡና ከተረጋጋው በኋላ ከዛ በቃ በቀን ስልክ ይሰጡናል። ከዛ በኋላ ከ6 ሰዓት ከ12 ሰዓት በኋላ ይወስዱታል ስልኬ ማለት ነው፣ ይዘጋብኛል። በዛ ጊዜ ግን ትንሽ ትንሽ ላይፍ እየገባው ቁጭ ብዬ እዛ ካርቶን ነበረ፣ ቪዲዮዎቼ ትዝ ካላችሁ ካርቶን ነበረ በኋላዬ ማለት ነው። ካርቶኑ ምንድን ነው? ቤቴ ስረከብ ልብሶቼ ብቻ፣ የእኔ ልብስና የልጆቼ ብቻ ፓክ አድርገው ካርቶን ውስጥ ከተው አመጡልኝ። እቃዬ ግን ሁሉ ተጣለ ማለት ነው። ህይወቴ በጣም ኤክስፔንሲቭ የነበረ እቃ፣ የቤት እቃ ምናምን፣ ህይወቴ ራሱ መጀመሪያ አዲስ ነው ለዛ ከተማ፣ መጀመሪያ ነው እዛ የገባው ራሱ። ሁሉም ነገር ብትንትን ገብቶብኝ ልጆቼም ከትምህርት ቤት ተሰናክለው 9 ወር ትምህርት ሳይሄዱ ቀርተው ከዛ በኋላ ወጣው ማለት ነው። ከ6 ወር በኋላ ስልኬ ከተሰጠኝ በኋላ እዛ ሆኜ ትንሽ ትንሽ ወንጌል እዛ ውስጥ ሆኜ እዛ ሩሜን ዘግቼ በጣም እዛ ሆኜ ስሰብክ ራሱ እኮ ቢያገኙኝ ኖሮ እኮ እች ኖርማል አይደለም ብሎ እኮ ለዘላለም ልጆቼም ሊወስዱ ይችላሉ እኮ። ከሁሉም ነገር ተጠበቂ ተብዬ ነው እኮ እዛ ሆኜ ተደብቄ እዛ ሆኜ ወንጌል ስሰብክ ነበር። እዛ ውስጥ ሆኜ ቀስ ብዬ እዛ ውስጥ ሆኜ አልጋ ስር ቁጭ ብዬ ማለት ነው። ከዛ በኋላ ሰብለም በጣም ትከታተለኝ ነበር፣ ትረዳኝ ነበረች፣ ትጸልይልኝ ነበር እንደዚህ ማለት ነው በእምነቱ በዛ በሰዓቱ ማለት ነው። ከዛ በኋላ 8 ወር ከምናምን ከሆነ በኋላ ጥናቱን ተጨርሰዋል። እነሱ እኛን የያዙን ሶሻል በቃ እች በጣም ጥሩ እናት ናት፣ ለልጆቿም በጣም ጥሩ ነገር ነው የምታደርገው። እኛ ምንም ነገር መጥፎ ነገር አላገኘንላትም። ስለዚህ ከዚህ በኋላ መውጣት ትችላለች፣ ልጆቿን ማሳደግ ትችላለች፣ ችግር የለባትም ተብዬ ወረቀቴ ሲፈረም ኃላፊ ማለት ምን አለችኝ? ከዛ እነሱ ሲመሰክሩልኝ በቃ እሷ ደግሞ የኔ ኃላፊ በቃ አንቺን ቤት ፈልጊ እኔም ፈልግልሻለሁ፣ ወጣ ብለሽ ከዚህ ኔክስት ይር የሚመጣ አመት ነው ልጆችሽም ትምህርት የሚጀምሩ፣ አንቺም በሚቀጥለው ነው ትምህርት የምትጀምሪው ወይም ስራሽን የምትጀምሪው። ቤት መገኘት ከሆነ ግን ከዚህ ከተማ ወጥተሽ ነው የምታገኘው እንጂ እዚህ ጋር ተመልሰሽ አትመጪም። በምትሄጅበት ከተማ ግን እኛ እንተባበርሻለን። ከኛ ሶሻል ከሁሉ ኮሚን ኮንታክት ስላላቸው ሁሉም ነገር እናደርግልሻለን። እኛ እዛ እነሱ ጋር ከገባሁበት ቀን ጀምሮ እስከ ወጣሁበት ቀን የሁሉ ኃላፊነት የነሱ ነው። ለምን እነሱ ስር ስለነበርኩኝ፣ ጥናት ውስጥ ስለነበርኩኝ የሚመጣ ነገር ሁሉ ኃላፊነት የነሱ ናቸው፣ እነሱ ጋር ስለነበርኩኝ። ከዛ እሺ ብዬ ላይፍ ላይ ወጥቼ ተናገርኩኝ። በሜሴንጀር ሲደውሉልኝ የነበሩ ሰዎችም ተናገርኩኝ። ከዛ በኋላ አንድ ኢትዮጵያዊ ናት፣ በጊዜው አገልጋይ ባይናት በጽሁፍ አንድ ፖስት ታደርጋለች፣ ፖለቲካ፣ አንድ ወንጌል ትሰብካለች። እሷ ግን በእሷ ምክንያት እንኳን እኔና ልጆቼ ነፍሳችን እንኳን አላጠፋን፣ እንኳን ነፍሴና የልጆቼ ነፍስ እንኳን አላጠፋው። ኢትዮጵያዊ ናት። ማህሌት ታረቀ ትባላለች። በፌስቡክ፣ በዚህ በፌስቡክ ራሷ ናት ሀይ አለችኝ። በሜሴንጀር መጥታ ሀይ የእግዚአብሔር ሴት ብላ ጻፈችልኝ። ለመጀመሪያ ጭንቁ የተጀመረው፣ ፈተና የተጀመረው ከዚህ ነው፣ በክርስቲያኖች ማለት ነው። ሀይ ብላኝ አወራን። ከዛ በኋላ ነገረችኝ። እኔ እንደዚህ የሚባል ከተማ ነው የሚኖረው፣ ፀጉር ሰርቼ ነው የምንተዳደረው፣ ባለቤቴ ነጭ ነው። አንቺ ደግሞ በጣም በትግርኛ ሰማለው፣ ስታገለግሊ እባረካለሁ፣ አንቺ የእግዚአብሔር ሴት አንቺ ምናምን ብላ ጥቅስ ትልክልኝ ነበር። አንቺ ጎበዝ ነሽ፣ ጠንካራ ነሽ፣ ብዙ ነገር። ከዛ በኋላ እሺ ብዬ ጸልየን ምናምን ከዛ ከተለያየን ሁለት ጊዜ ሶስት ጊዜ ካወራን በስልክ እኔ በጌታ እህቴ ብዬ ነው። ከዛ ምን አልኳት፣ በቃ ቤት ጠይቂ ስላሉኝ እኔ ደግሞ እዛ በጣም ነው የሚጨንቃችሁ። ለምን ካላችሁ ብዙ ከቤተሰቦቻቸው የተወሰዱ ልጆች አሉ እዛ የሚኖሩ። ከዛ ቀጥሎ ከባሎቻቸው የተጣሉና ብዙ ነገር እንደዚህ ሌዝቢያን ሆኖ ከቤተሰቦቻቸው ያልተስማሙ እዛም አምጥተው የደበቋቸው ብዙ አይነት ከተለያየ ማህበረሰብ የመጡ ሰዎች ናቸው እዛ ህንፃ ውስጥ የሚኖሩ። በጣም ትልቅ ህንፃ ነውና በጣም ጨነቀኝ። ጠዋት ስትነሺ መዓት ከእናታቸው የተወሰዱ ልጆች አሉ እዛ። ብዙ ነገር በቃ በጣም ድምፅ አለ ምናምን፣ ትምህርት የለም። እዛ ተዘግተን ነው የምንኖረው። ሱቅ እንኳን ስንሄድ በጠባቂ ነው የምንሄደው። ለምን እንዳይመቱን ወይ የሆነ ነገር እንዳያገኘን ተብሎ በቃ በጠባቂ እንሄዳለን፣ በጠባቂ ገዝተን እንመጣለን። ከከተማው በጣም ወጣ ብሎ ነው። እዛ ከተማ እንኳን አጠገቡ የለም። ከዛ በኋላ እሺ በቃ እኔ እጠይቃለሁ፣ እዚህ ያለሁትን ከተማ እጠይቃለሁ ብላ አለችኝ። እኛ እንፈልግልሻለን እሺ ብዬ ከዛም ጽፌ ፌስቡክ ላይ ቤት ተባበሩኝ። ለምን የልጆቼ ትምህርት ሊጀምሩ ልጆቼ የምፈልግ ስለነበርኩኝ አንድ አመት ትምህርት ሚስ ስላደረጉ ልጆቼ በዚህ ምክንያት። ከዛ በኋላ እኔ ምንድን ነው የሚባለው high blood pressure ደግሞ አለኝ። የደም ግፊት ነው የምትሉት፣ ደም ግፊት የሚባል በሽታም ከአባቴ የመጣችብኝ በሽታ አለችኝ። እች በሽታም ቦታ አላት በህይወቴ፣ በጣም ታስቸግረኛለች። ስናደድ ወይም ደግሞ አንድ ነገር ስሆን ትጥለኛለች፣ ወድቃለሁ። እንደዚህ ሆንኩኝ ራሱ ስለ ወንጌል ብዙ ዋጋ ከፍያለሁ በህይወቴ ማለት ነው። እና በዚህም ብዙ ነገር ከዛ በኋላ ስመጣ አንድ ከዚህ ከስቶክሆልም ከተማ ወጣ ብላ የምትኖር ክርስቲያን እህት በፌስቡክ ጽፌ ቤት የምታውቁ ቤት ፈልጉልኝ ብዬ ከጻፍኩ በኋላ እህታችን ወንድሟ ምንድን ነው ውስጥ የሚኖር ወንድሟ ነበረና ፈላልጋ ፈላልጋ ጠያይቃ እሷ ምን አለችኝ? እኔ እና እዛ የነበርኩት ከስቶክሆልም 9 ሰዓት ነው፣ በጣም ሩቅ ነው። በ train ወደ 8 ምናምን ከምናምን ሰዓት ነው በ train በባቡር ማለት ነው። በጣም መጨረሻ ስዊድን ነው የነበርኩት። ኪሮና ምናምን የሚባል እላይ እዛ በዛ ነው የነበርኩት። ከዛ ደውላ ምን ትለኛለች? በቃ ወንድሜ ቤት አግኝቶልሻልና ሄደሽ አይተሽ ተስማምተሽ ነይ። አሁን ወደ ስቶክሆልም ከሄድሽ ወንድሜ ይቀበልሻል፣ ቤቱን ይቀበልሻል፣ እኛ ደግሞ እንተባበራለን ለወንጌል ስለነበረ መከራው። ከዛ ንገርኝ አለችኝ። እሺ ብዬ ለኃላፊ ነገርኳት። እሺ ቤት አገኘው እንደዚህ ያሉኝና ሄጄ ልይ ስላት እሺ ብላ የ train ትኬቴ ቆርጣ ላከችልኝ በፋክስ በእንትን በኢሜይል ለነሱ ጋር፣ እነሱም ኮፒ አድርገው ሰጡኝ። ጠዋት ተነስቼ በባቡር ወደ ስቶክሆልም ልጆቼ ይዤ መጣው። ከዛ እሱን ተቀበለን። ማታ ነው የገባን ብሎ ወደ ቤት ወሰደን። ከዛ በኋላ ለነገው ቤቱን የሚያከራይ ሰው የለም። ስንደውልለት ስልኩን ዘግቶ የለም ቤት። ስቶክሆልም ደግሞ በጣም ከባድ ነው ቤት ለማግኘት ነው። ከዛ በኋላ በጣም ጠብቀን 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 አልመጣም። ሄድን ተመልሰን ወደ ቤት፣ ከተማ እንዋለን። ከዛ ስልኩ ዘጋ። ሩቅ ነበረ። ከዛ ተመልሰን ወደ ቤቱ ሁለተኛ እዛ አድረን ሁለተኛ ስንደውልለት መምጣት እንትን ስልኩ እንትን ሲሆን በቃ ቤቱን የለም ማለት ነው፣ ዋሽቶ ነው ብለን። ከዛ እቺ ማህሌት የምትባል ሴት አሁን ፎቶዋን አሳያችኋለሁ። ትላንት ስለሱ ጉዳይ ተናግሬያለሁ። ነገር ግን መንፈሳዊያን አለን እኛም እንደዚህ አይነት ሰዎችም ልናውቃቸው እንፈልጋለን ላላችሁኝ ለእናንተ ለማብራሪያ ነው እንጂ እኔ ለነዚህ አይነት ሴቶች ቦታም ጊዜም ሰጥቼ ማውራትም አልፈልግም። ፌስቡክ ላይ እለጥፍላችኋለሁ ማን እንደሆነች እቺ ሴት ማለት ነው። መንፈሳዊ ናት። ከዛ በኋላ እኔ በጣም ልቤ እንትን ስለሆነ ንጹህ ስለሆነ ደወልኩላት። ከስቶክሆልም 40 ደቂቃ ወጥቼ ነው የምኖረው ስላለችኝ ደወልኩላት። ከገባው ማታ ደወልኩላት። መጥተናል እንደዚህ ቤት ምናምን አሉኝና መጥተናል አልኳት። ከዛ ምን አለችኝ፣ ነገ ወደ ስቶክሆልም እመጣለሁና እንገናኛለን ተብለን ለነገው መጥታ ልጁን ይዞን ወደ ከተማ መጣ። እሷም ስቶክሆልም መጣች። ለመጀመሪያ ጊዜ ተገናኘን፣ አብረን ሻይ ጠጣን ከልጁ ጋር በቃ አብረን ቁጭ እንላለን እዚህ ብላ መጥታ ምናምን። ልጆቿ ሁለት ልጆች አላት። እኔም ልጆቼ እኔ ጋር ነበሩ። አላቃትም አላቃትም። በጌታ ነው የሚባለው በዛ ጊዜ። አሁን በጌታ አይደለሁም። ጌታ የሚባል አላምንም እኔ ኢየሱስ የሚባል አምላክ አላምንም። በዛ ጊዜ ግን በጌታ ወንድም እህቴ ነው ብዬ ስለማምን ነበርኩኝ። ሄድን ሱፐርማርኬት ምግብ ቤት ሄድን። እሱ ሄደ፣ እሷ ጋር ትቶኝ አወራን ምናምን በቃ እንደዚህ በቃ ራሷ ጭንቅላቷ ላይ ነው የሰቀለችኝ። በቃ የእግዚአብሔር ሴት ምናምን ብላ ከዛ በቃ አሁን እሱ ጋር ምን አለ እቤት እኔ ቤት ካልሄድሽ አለችኝ።
እኔ ጋር እንሂድ አለችኝ። ቤቴ ቅርብ ነው፣ በባቡር 40 ደቂቃ ነው። እኔ ቤቱ ሳላገኝ ስቀር በቃ ወደ እዛ ወደ ሶሻል ጋር መመለስ ስላለብኝ በጣም ሩቅ ነው፣ ደክሞናል። በቃ እቤት እንሂድና እንጸልያለን አለች። ቤቴ ጋር እንሂድ እንጸልያለን፣ ከዛ እዛም ቤት እንጠይቃለን አለች። እሺ ብለን ሄድን ማለት ነው። እንደ መልካም ሰው ሄድን ቤቷ ፍራሽ አድርገን መሬት ላይ ተኛን እኔና ልጆቼ። ከዛ ጠዋት ተነስተን ዝክርክርኩ የወጣ ነው ቤቷ ዝክርክርክ፣ አንድ room እንኳን አይከፈትም። ቆሻሻው ማአት ልብስ እንደዚህ መሬት ላይ እንደዚህ ሞልቶ ነው የተሰባበረ ሰው እንደዛ አይነት ቤት በቃ እኔ አገር ቤቴ ገጠር ውስጥ እንኳን እንደዛ አይነት የቆሻሻ ክምር እንደዛ እንኳን አይቼም አላቅም። ፀጉር ነው የምትሰራው። ፀጉሩና ልብሱና ጫማውና ምናምኑና ምግቡና ሁሉ እንደዚህ ነው መሬት ላይ። ቤቱ በምን ይገባል በምን ይረገጣል እንኳን አይታወቅም። ስትከፍቲ ነው ምን የሚሸተው፣ በጣም መጥፎ ነው የሚሸተው። ማታ ትገባለች፣ ፀጉር ልትሰራ ትሄዳለች። ባሏ ጠዋት ይሄዳል፣ ሌሊት መጥታ ነው። ነጮች ደግሞ እንደዚህ ጽዳት ምናምን ደህና ናቸው፣ ዝም ብሎ ነው የሚኖሩ። ከዛ አሰራችኝ ማለት ነው። 3 ቀን እቃ ስንጥል ይሄ ትልቅ ጥቁር የቆሻሻ ኪስ የለም እሱ እየሞላው በቃ አጽጅልኝ አለችኝ። አጽጅልኝ ቤቴ ሶፋዎች ሁሉ የተሰባበረ ቅራቅንቦ መዓት ይሄ ሁሉ ጭንቅላቴ ደም ብዛቴ ጭንቅላቴ ላይ እስከምትወጣ 3 ቀን እዛ እንቅልፍ የለ ምን የለ አጽድቼ የሚጣል ወገቤ እስከሚሰበር። እኔ የሚገርመኝ 5 ዓመት እንኳን አጽድታ ትሆናለች አላቅም። ፍሪጅ ውስጥ ራሱ በቃ የሆነ ቦታ በቃ ፍሪጅ ውስጥ የማይቀመጥ እቃ ነው ፍሪጅ ውስጥ ቆሻሻ ነው። በቃ ሰው አይኖርም እዛ። I don't know አላቃትም። እሷ ግን አላት ብላ ነው የወሰደችን ብዬ ማምነው ማለት ነው። ከዛ ሄድን። ሶስተኛው ቀን ስንጨርስ በቃ ቤት ጠይቃለሁ፣ ቤት አለ ብለውኛል፣ እሺ ብላ አንዲት ጠይቃ ማለት ነው። ፈላልገን ፈላልገን ሁለት ፎቶ ተነስተናል ማለት ነው። አሁን ሰብለ በቀለ እዚህ ጋር ልታውቂ የሚገባ ትላንት ብዙ ተናግረሻል፣ በቀደም እውነቱን መስክረሻል። ትላንት ግን ምን አልሽ? አብረው ሲሳሉ አብረው ሲበሉ ሲጠጡ የነበሩ ጓደኞች ነው አልሽኝ። ጓደኛዬ አይደለችም፣ ጓደኛዬም ልትሆንም አትችልም፣ አላቃትም። አንድ ቀን ቀይ ጎልፍ ሸሚዝ ለብሼ የመጨረሻ ቀን ከቤቷ የወጣሁባት ሶስተኛው ቀን ማለት ነው። ቁጭ ብለን አንድ ቆም ብለን አንድ ሁለት ፎቶ በአንድ ልብስ ተነስ ምንም ፎቶም አልተነሳውም። እሷ ጋር ጓደኝነትም የለንም፣ ጓደኝነትም የለንም። ከዛ በኋላ ቤት እንጠይቃለን ብላ ጠያይቃ በቃ ቤት አግኝተናል፣ አንድ ልጅ አለ ቤት ማከራይ፣ እሱ ቤት እሱ ደግሞ ትግርኛ ነው ግን የኢትዮጵያ ትግሬ ነው፣ ኤርትራዊ አይደለም። አሁን እሱ ቤት አግኝተው እሷ ጋር ተግባብቶ ማለት ነው ተነጋግሮ እሺ አከራያለሁ ብሎ እሱ ከሚስቱ ጋር ተለያይቶ ማለት ነው። እሱ ከሚስቱ ጋር ተለያይቶ የሁለት ልጆች አባት ነው። ሚስቱ መቷት እሱ ብቻው ነው የሚኖረው። ሶስት ክፍል አለው። አሁን ምን አለ፣ ሶፋ ቤትና መኝታ ቤት አከራየዋለሁ። አንዱ ክፍልና kitchen አብረን እንሰራለን። ጠዋት ወጥቼ ማታ ስለምገባ አንድ room መኝታ ቤት ያደርገዋለሁ። ሶፋና መኝታው ቤት ግን እሷ ትጠቀምበት 6000 ክሮነር ነው አለኝ። ከዛ የረሳሁላችሁ፣ ከዛ ከ social ስመጣ ቤት አገኘው ስላት social ዋ ምን አለችኝ? በቃ 10,000 ማለት በአሜሪካን ዶላር 1000 ማለት ነው። 10,000 ክሮነር አካውንቴ ውስጥ አስገብታ ሂጅና ቤት ካገኘሽ ኩንትራት አርጊ፣ ከፍለሽ ኩንትራት አርገሽ ነይ ነው ያለችኝ። 10,000 ክሮነር አካውንቴ ውስጥ ነበር። ከዛ ባንኬና ID card ኤም እነሱ ተይዞ ነበር። እነሱ ጋር አውጥታ ስጧት አለቻቸው። እነሱ ሰጡኝ፣ ሸኙኝ ማለት ነው። ከዛ ሰውየው ምን አለ? መጀመሪያ የሚያዝ 6000 ትክፈለኝ አለ። የዚህ ወር ደግሞ 6000 ሁሉ 10 2000 የሚይዘው ስድስት ድንገት ከወጣሽ ከሄድሽ እስከምፈልግ የሚከራይ እስከምፈልግ 6000 እኔ መክፈል ይሆንብኛል። እሺ ብለን 10,000 ስለነበረኝ እቺ ሴት ማህሌት የምትባል ሴት ችግር የለም እኔ 2000 አመጣልሃለሁ አለች። እኔ ደግሞ social ዋ ጋ ደውዬ ላክልኝ እንደዚህ እንደዚህ ያሉኝ ስላት እሺ እልክልሻለሁ እሱ ጋር ተነጋገረች። Social ዋ 12,000 ያሉኝ 10,000 ያለኝ ስላት ለሱ ምን አለችው? በቃ እልክላታለሁ፣ ነገ አስገብላታለሁ፣ ትሰጥሃለች አለችው። አልፈልግም፣ አሁን ነው የምፈልገው ሲል ሄዳች ሴት አምጥታ ሰጠ ነው ማለት ነው። ከዛ ቤቱን ተከራየው። ተከራይተን ስንገባ እዛ እኔና ልጆቼ፣ አሁን ልብ ብላችሁ ሁላችሁ አዳምጡ። ውሸት ከሆነ አላህ ይጠይቀኛል እኔ። ከዛ እዛ ስገባ እሱና እሷ የተባባሉት አንድና አንድ አላህ ብቻ ነው የሚያውቀው። እሱና እሷ የተባባሉት ምን እንዳለችና ምን እንደተባባሉ አላህና አላህ ብቻ ነው የሚያውቀው። እኔ ምንም አላውቅም፣ ምንም አላውቅም እኔ። ከዛ እኔ ከገባው መሀለኛው ምንድን ነው በሩ፣ እኔ ሶፋ ገብተሽ በሶፋ ገብታችሁ ነው ወደ መኝታ ቤት የምትገቡ። አሁን የመሀል እኔና እሱን የሚያገናኘው connection ነው የምትሉኝ። Connection እንዴት ነው? አይ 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 connection መጥፎ ነው። ወጥቼ ልግባ። እሺ ወጥቼ ልግባ። ምንድን ነው connection ምናምን እያላችሁኝ ነው። ወጥቼ ልግባ። ወጥቼ ልግባ፣ ልውጣ። እሺ ልውጣና ወጥቼ ልመለስ አይደለም? ወጥቼ ልመለስ። ጥሩ ነው። እየተቆራረጠ ነው። ወይኔ አላቅም። ምንድን ነው?